بعد 21 عاما من سيطرة ميليشيات إثيوبية عليها، دخلت القوات السودانية آخر نقطة.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? እንደምን ቆያችሁኝ? በዛሬው ዕለት የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በሱዳን ድንበር ላይ የመስፋፋት ሂደትና በሱዳኖች በኩል ይህን ያዝን ይህንን አካባቢ ተቆጣጠርን እያሉ ፌሽታውና ጭፈራው እንደቀጠለ ነው። በኢትዮጵያ በኩል እስካሁን ድረስ ጉዳዩን በፖለቲካው በዲፕሎማቲኩ መንገድ ከስብሰባ የዘለለ ነገር እያየን አይደለም። ስለዚህ በመንግስት በኩል በሱዳን ድንበር ዙሪያና በኢትዮጵያ ድንበር ዙሪያ ምን እየተባለ እንደሆነ ከመንግስት በኩል ዝርዝር ነገር የደረሰ ነገር የለም እስካሁን። ነገር ግን የምናየው ነገር በተለይ ለብዙ አመት ለአመታት ማለት በ25 ዓመት እና ከዛ በፊት የማያውቁትና ያልያዙትን መሬት ግን በአሁኑ ሰዓት ተቆጣጥረናል ብለው ሱዳኖቹ ድንበር ላይ አንዳንድ ነገሮችን እያሳዩን ነው። እሱን ኢንሻአላህ የማቀርብላችሁ ይሆናል። ከዛ በፊት ሌላው የዜጎች ሮሮ ብዬ እዚህ ጋር ርዕስ እንደሰጠሁት በሱዳን አገር ውስጥ የኢትዮጵያ መንግስት አሌ ሊለው የሚገባና ጉዳዩን በደንብ ሊያስብበት የሚገባ በሆነ መልኩ ሱዳን ውስጥ የሚኖሩ ወንድሞቻችን በጣም ስሞታ እያሰሙ ነው። ድምጻቸውን ላሰማላቸው ነው የምፈልገው። በአሁኑ ሰዓት በመስመር ላይ ሁለት ወንድሞች ያሉ በተለያየ ስልክ አብረው አንድ ላይ ተገናኝተው ከኔ ጋር ለማውራት ዝግጁ ናቸው። ወንድሜ መጀመሪያ ስምህንና ያለህበትን ቦታ ብታስተዋውቀን።
Hello።
አሎ።
ስለተሰጠኝ እድል በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ያልኩኝ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ቀጥል ወንድሜ።
እኔ ቃይድ ፋጂ እባላለሁ።
Okay።
የምኖረው ሱዳን ካርቱም።
Okay፣ ካርቱም ዋና ከተማ።
አርከዊት አካባቢ። አዎ፣ ካርቱም ዋና ከተማ አርከዊት የምትባለው ሀገር ነው።
አርከዊት የምትባለው ክልል ላይ ወይም ቦታ ላይ ነው የምትገኝ፣ ሰፈር ላይ።
አርከዊት የምትባለው ክልል አዎ ነው የሚገኘው።
እሺ ቀጥል።
አዎ እንግዲህ ሰሞኑ ወደረሰን ድርጊት በጣም አሳሳቢና በጣም አስቸጋሪ ነገርና የሆነው በጣም እኛ ያለ እንቅልፍ እየተኛን እንደሆነ በዚህ መግለጽ ፈልጋለሁ።
Okay፣ ምንድን ነው አሁን ዋና በእናንተ ላይ የተፈጠረው ችግር ምንድን ነው?
እንደውም ያለው
ዋና ችግሮችን ልትነግረን ትችላለህ?
አሁን በእኛ ላይ የተፈጠረ ያለው ምንም ያለ ምንም ችግር እኔ አሁን እንደማችሁ 3 ባጃጅ አለኝ። ከባጃጁ አሁን 2 ባጃጅ ተይዟል።
አሃ
ያለ ምንም ማስወጣት አልችልም። ባጃጁ በስሜ ነው አለ።
አሃ
ልጆች እኔ ልጆች ነው የሚነዱልኝ። ስጠይቃቸው እንተ ሱቢ የሚል ጥያቄ ነው የሚያቀርቡላቸው። እንተ ሱቢ ማለት አንተ ኢትዮጵያዊ ነክ የሚል ጥያቄ ነው።
አሃ
ኢትዮጵያዊ ስለሆን ብቻ ያለምንም በደላችንንም ጥፋታችን በማናውቀው ባጃጃችን መንገድ ላይ ተይዘው አሁን ዝም ብሎ ቁጭ ብሏን ስንደውልላችሁ ትመጣላችሁ ብሎ ልጆቻችን መለሱልኝ።
Okay።
ትላንትናው በአሁን በተደረገው ድርጊት እኛ ቡቲክ ነበረን። እኔም ቡቲክ አለ፣ ጓደኞችም ነበረኝ ቡቲክ ያላቸው ሰዎች ቡቲክ ድረስ ገብቶ እንዴት እዚህ ይህን ደረጃ መስራት ቻላችሁ ብሎ ጠይቆት አንድ ጓደኛ ቡቲክ ያለው እሱን ይዞ ወደ ፍርድ ወደ ፖሊስ ጣቢያ የወሰዱት። እንደምንም ወረቀቱን አሳይቶ ወደ ቤት መመለስ ችለዋል።
ስለዚህ ህጋዊ ናችሁ እናንተ በባጃጁም ማለት ይሄ ረክሻ የምትሉትም
እኛ ህጋዊ ነን። አዎ ባጃጁ ህጋዊ ነው። አሁን እኔ 10 አመት እዚህ ላይ የምኖረው እኔ locally ነኝ፣ በኢቃማ ነው የምኖረው። ግን ከዚህ መውጣት አልቻልኩም። ብዙ ወንድሞቼ ኢቃማ ያላቸው ባጃጃቸው ወረቀት ያለው ዝም ብሎ ኢትዮጵያዊ መሆን ብቻ። አሁን ኤርትራዊ እየተያዙ አይደለም። በጣም እርግጠኛ ሆኜ የማወራው ኢትዮጵያ የተለቀቁ ኤርትራዊ አለ።
አሃ ስለዚህ ችግሩ ያለው ከኢትዮጵያ
እኛ እዚህ ላይ ምን እንደሆነ ችግሩ ቢገባ ኑሮ እኛ እንረዳለን። ወይንም ወረቀት የላቸውም፣ ባጃጅ ወረቀት የለንም የሚል ከሆነ በየትም ሆነን ወረቀቱን ልናስወጣ ወይንም ለማስተካከል እንሞክራለን። አሁን እኛ ማወቅ አልቻልንም ምክንያቱን በፍጹም ማወቅ አልቻልንም። ይሄ በሚመለከተው አካል ብነግሩንና ማስተካከል ያለብን ብነግሩን እኔ በጣም ደስ ይለኛል በበኩሌ። ያላቸው በባጃጅ የሚያሳድሩ ሰዎች አሉ። በአንድ ባጃጅ ልጁን፣ ቤቱን፣ ቤተሰቡን የሚያሳድር ሰዎች አሉ። አሁን ባጃጃቸው ተይዟል። በምን ያድራሉ? አንድ ቀን መዋልም አይችሉም።
ጥሩ ጥሩ። በቃ ወንድሜ እንግዲህ ኢንሻአላህ ድምፅህ ደርሷል። እንግዲህ ወንድሞች እህቶች፣ እንደምታዩት በአብዛኛው ያለው ችግር በከተማ የሚኖሩ ወንድሞቻችንና እህቶቻችንን የባጃጅ ወይም የረክሻ ትንሿ ታክሲ ይዘው የመስራት እንዲሁም ቡቲክም ከፍቶ የመንቀሳቀስ የመሳሰሉትን እንቅስቃሴዎቻቸውን ሁሉ የሚያግዱና እነዚህን እየተከታተሉ ኢትዮጵያኖችን የማስጨነቅ ስራ በሱዳኖች በኩል እየተሰራ ነው። ይህ ከሁለት አንዱ ነው ዝርዝሩ። ባለፈው ጊዜ እንደተነጋገርነው አንድ የዋናው የሱዳንን መንግስት የሚገዳደር ኃይል ከወታደራዊው ከሆነው በአብዱልፈታህ ቡርሃን የሚመራውና የተወሰኑ በመንግስት ላይ ስምምነት የሌላቸው ሰዎች በኢትዮጵያም በሱዳንም ላይ ጫና አድርገው በሁለቱ መካከል ችግርን ለመፍጠር የሚሰሩ የሆኑ ሰዎች እንዳሉ ነው politically የሚነገረን ወይም የሚሰማን። ስለዚህ ይህን ነገር ያው ለጊዜው በመንግስት በኩል የተያዘው የሆነው የውይይት ሂደት አንድ መፍትሄ እንዲያመጣ እመኛለሁኝ። በሌላ ጎን ደግሞ ወገኖቻችን ያው ምንም ነገር እንዳይደርስባቸው በአረብኛም በምንም በምንችለው ሁሉ እንደገና ደግሞ አቅሙ ያለን ሰዎች ለዛ አካባቢ ላሉ ባለስልጣናቶች አንዳንድ መልእክቶችን ማድረስ ብንችል ለወንድሞቻችን መልካም ነው ላለሁኝ። ወደ ዛሬው ጥንቅር ዜና ከማለፌ በፊት የመጨረሻ የምትሉን ነገር አለ? እንግዲህ ወንድሞች
እኛን የምንለው ነገር ይሰማል።
ድምጻችሁ ቀንሷል በጣም። እንግዲህ ከተሳካና እነሱ ድጋሚ ከመጡ ሰየው፣ አለበለዛ ይህን ዜና አብረን የምንከታተል ይሆናል። ምናልባትም ከዜናው በኋላም ልናወራ እንችላለን። እስከዛው ጠብቁን። ዜናውን አንድ ጊዜ ላሰማችሁ።
الحدود مع إثيوبيا وهي من بعد 21 عاما من سيطرة ميليشيات إثيوبية عليها، دخلت القوات السودانية آخر نقطة على الحدود مع إثيوبيا.
ከ21 ዓመት በላይ በኢትዮጵያኖች እጅ ስር የነበረው መሬትን ሱዳኖች በአዲስ መልኩ እስከ መጨረሻው የራሳቸው ድንበር ነው ያሉትን ያህል ድረስ በመቆጣጠር በአሁኑ ሰዓት ሁሉንም ነፃ አውጥተውታል ነው የሚለው ዜናው።
وهي منطقة خورشيد. وأعلنت
መንጥቀት ኮርሺ የሚሏት ናት።
القوات الأمنية أنها أرسلت تعزيزات كبيرة إلى الحدود مع إثيوبيا، وهذه التطورات تأتي عشية اجتماع اللجنة المشتركة للحدود بين السودان وإثيوبيا.
ይህ የሚሆነው ደግሞ በጣም በብዛት ወታደሮች የታገዘ የሆነው የሱዳን ኃይል ድንበሩን አልፎ ወደ ውስጥ ከመግባት ጋር ነው። እንደዚሁም ደግሞ በጎን ደግሞ የስብሰባ ሂደት ባለበት ሁኔታ ላይ ነው የሚለን።
فهل تنهي هذه التطورات المشكلات الحدودية بين البلدين؟
እና ይህ በአሁኑ ሰዓት ያለው የስብሰባም ሂደት ሆነ አሁን ያለው ችግርን በዚህ አሁን ራሱ ርዕሱን የሰጡት እዚህ ጋር ዜናው ላይ حسم عسكري على الحدود مع إثيوبيا ነው ያሉት። ከኢትዮጵያ ጋር የድንበርን ችግር በወታደራዊ መልኩ እልባት መስጠት የሚል ርዕስ ነው የሰጡት።
في هذه الفقرة تنضم إلينا مرة أخرى الزميلة كريستيان لتضعنا في هذه التطورات الكبيرة التي تحصل على الحدود بين السودان وإثيوبيا.
በድንበር ላይ ያለውን ችግር አስመልክቶ በጋዜጠኛችን የቀረበ ጥንቅር አለ፣ እንስማው ነው የሚለን።
سنستعرض هذه التطورات مهند في التقرير التالي، إذ دخل الجيش السوداني لإنهاء وجود الميليشيات على الحدود وتحديدا في منطقة خورشيد التي ذكرتها. إذن الخلاف
የኢትዮጵያ ድንበርን ኮርሺ የሚባለው አካባቢ ድረስ በኢትዮጵያ ድንበር ስር የነበረ የኢትዮጵያን መሬት በአጠቃላይ ማለት በኢትዮጵያኖች ለ25 ዓመት ይተዳደር የነበረውን ቦታ ሙሉ በሙሉ በሱዳኖች ወታደሮች ቁጥጥር ስር ውሏል ነው የምትለን።
حول المناطق الحدودية بين السودان وإثيوبيا يعود للواجهة من جديد، فردا على كمين نصبته ميليشيات إثيوبية على الشريط الحدودي، أرسل الجيش السوداني تعزيزات عسكرية إلى المنطقة، وفي مناورة غير مسبوقة تمكن من استعادة آخر جيب تسيطر عليه الميليشيات على الحدود مع إثيوبيا.
ይህ በኢትዮጵያኖች በቅርቡ የሱዳን ወታደሮችን ወደ ውስጥ ገብቶ የማጥቃት ስራ ሊሰራ የነበረውን ከፍተኛ የማጥቃት ስራ በሚሊሻዎቹ በኩል ተፈጽሞበት ነበረ። በዛም አራት ወታደሮችና 12 አራት ወታደሮች ሲሞቱ ወደ 12 ጥቃት ደርሶባቸዋል የሚል ወሬ አስወርተው ነበረ። ያንን ተከትሎ በበቀል መልኩ ሌላ ብዙ ወታደሮችን ወደዚህ አካባቢ በመላክ አሁን ላይ እንግዲህ የደረሱበት ደረጃ ደርሰዋል ነው የምትለን።
لأول مرة منذ 21 عاما سيطرت ميليشيات من سيطرة ميليشيات إثيوبية عليها، دخلت القوات السودانية منطقة خورشيد، وهي آخر نقطة على الحدود مع إثيوبيا.
እንግዲህ ኮርሺድ የሚባለው አካባቢ በአሁኑ ሰዓት የመጨረሻው ሱዳኖች ሊገቡበት የሚችለው የመጨረሻ የኢትዮጵያ ድንበር ላይ ገብተው በአሁኑ ሰዓት ሙሉ በሙሉ መቆጣጠራቸውን ነው የምትነግረን።
تقدم تاريخي أحرزته القوات السودانية بعد إرسالها تعزيزات كبيرة إلى الحدود مع إثيوبيا بهدف استعادة الأراضي التي تصفها بالمغتصبة. وقبل منطقة
በአሁኑ ሰዓት እነዚህ ወታደሮች ይህንን ቦታ ወስደናል ወይም አስመልሰናል ብለው የሚያስቡት ከዚህ በፊት ተቀምተነው የነበረ የራሳችንን መሬት ነው ያስመለስነው ነው የሚሉት። በእነሱ እንግዲህ አባባል እንደዛ ነው።
خورشيد الحدودية واصل الجيش السوداني تقدمه في منطقة الفشقة وتابعة لولاية القضارف المحاذية لإثيوبيا. كما سيطرت القوات السودانية بالكامل في وقت سابق على منطقة جبل أبو طيور المتاخمة للحدود أيضا، وهي تحركات
እንግዲህ በትላንትናው ዕለት እኛ ጀበል አቡ ጥዩር የሚባለው አካባቢ ነበሩ። አንዳንድ ወንድሞች ይህ ጀበል አቡ ጥዩር የሚባለው አካባቢ አርማጭሆ የሚባለው የኢትዮጵያው አካባቢ ነው ብለው ነግረውኛል። ከዛ በኋላ ደግሞ አሁን ደግሞ የተወሰኑ መንገዶችን አልፈው በሸፈጋ የሚባለው በተለይም ሸፈጋ ሱግራ የሚለው በጣም ለኢትዮጵያ በቀረበው ክልል በሱ ትክክል ሙሓዚ ሆነው parallel በዛ መስመር ላይ በቀጥታ ያሉትን መሬቶች በሙሉ በቁጥጥር ስር እንዳዋሉ ነው የሚነገረው።
تأتي بعد اشتباكات عنيفة بين القوات المسلحة السودانية وميليشيات إثيوبية.
ይህም የተወሰነ አሁን የመጨረሻውን የያዙት አካባቢ የተወሰነ የሚሊሺያቶች መጋፈጥ ከሱዳኖቹ ወታደሮች ጋራ በተወሰነ ደረጃ የመጋፈጥ ነገር እንደነበረና በመካከል ጦርነት በመካከላቸው እንደነበረ ነው የሚያሳየው።
على الشريط الحدودي الفاصل بين الدولتين، مواجهات أدت إلى سقوط قتلى وجرحى من الجانب السوداني. وعلى هذا الأساس أعلن مكتب رئيس الوزراء السوداني عبد الله حمدوك أن اللجنة المشتركة للحدود بين السودان وأثيوبيا ستعود إلى العمل في 22 من ديسمبر.
እንግዲህ በሁለቱ መካከል በተለይ የመጨረሻውን ጦርነት አስመልክቶ ወታደሩና ሚሊሺያው የሱዳን መንግስት በጠቅላይ ሚኒስትሩ አብደላ ሐምዶክ በኩል በ22 December ዛሬ ማለት ነው በሚደረገው የድንበር ማስመር ወይም በድንበር ላይ የተመደበው የሆነው ኮሚቴ ውይይት አንድ እልባት ሊያመጣ ይችላል የሚል መግለጫ ሰጥቷል ነው የምትለን።
الجاري في محاولة لتهدئة التوتر. يذكر أن الاجتماع الأخير حول ترسيم الحدود بين البلدين عقد في مايو الماضي في أديس أبابا، وكان من المقرر عقد اجتماع جديد بعد شهر لكن تم إلغاؤه. كما أن موسم الأمطار زاد من صعوبة إقامة
እንግዲህ ባለፈውም እንዳልነው ነው። ባለፈው May ላይ ነበረ ባለፈው አመት ሁኔታው ይሄ አሁን የተባለው ስብሰባ መደረግ የነበረበት። ከዛ በወሩ ቀጠሮ ከተያዘለት በኋላ በዝናብና በክረምት ምክንያት እንዲተላለፍ ሆኗል ላልተወሰነ ጊዜ እና እየተንከባለለ ግን መጥቶ አሁን ላይ የደረሰበት ከባድ ሁኔታ ላይ ደርሷል። አሁን በሱዳንና በሚሊሺያቶች የሱዳን ወታደሮችና ሚሊሺያቶች መካከል የሚደረገው ያልተመጣጠነ የሆነ ኃይለኛ ጦርነት በዚህ አይነት መልኩ በአካባቢው ላይ የሱዳኖች የበላይነት እየተጠናቀቀ ያለው በጣም ብዙ ቦታዎች ላይ ይዘዋል። የደስታቸው ሁኔታ እንደገና ምን ምን እየያዙ እንደሆነ ሁሉ የሚያሳዩ የግል ራሳቸው በሞባይሎች ወታደሮቹ የቀረጿቸው ቪዲዮዎች ደርሰውኛል። እነሱንም አሳያችኋለሁ ከትንሽ ደቂቃ በኋላ።
نقاط حدودية بين البلدين، وبالتالي فاجتماع يوم غد مرتقب بشدة نظرا لوجود عدة نقاط عالقة بشأن اتفاق ترسيم الحدود، خلافات لم يتمكن مرور الزمن من حلها حتى الآن.
በጣም ብዙ ጊዜ የወሰደውና ይህ በሱዳንና ኢትዮጵያ መካከል ያለው የድንበር መከለል ጉዳይን አስመልክቶ አሁንም ይፈቱታል አይፈቱትም የሚለው በጥያቄ መልኩ ሆኖ ውይይቱ ግን እንደተጀመረ ነው ዛሬ እና የደረሱበትን እስክናውቅ ድረስ ያለውን ሁኔታ ግን ያው ለእናንተ እንድታውቁት ያህል ማሳየታችን ነው።
حول هذا الموضوع ينضم إلينا من الخرطوم الخبير الأمني والاستراتيجي الفريق حنفي عبد الله. أهلا بك سيد عبد الله. هل
እንግዲህ ሐንፊ አብደላ የሚባል የሱዳን የደህንነትና የወታደሮች የሆነ ነገር ላይ ስራ ያለው አካል ነው። እስኪ እንስማው ምን እንደሚል።
سيطرة القوات السودانية على منطقة خورشيد هي سيطرة نهائية؟
በሱዳን በኩል እየተፈጸመ ያለው ነገር በአሁኑ ሰዓት የመጨረሻ የራስን የድንበር በመቆጣጠር ደረጃ ሙሉ በሙሉ ሁሉ ነገር ጨርሳችኋል ወይ ነው ብላ የምትጠይቀው። በሱዳን በኩል አልቋል ብለው ነው የሚያስቡት ወይ ነው።
شكرا جزيلا، التحية لك وللمشاهدين. نعم، هذه يعني هي خطة أصلا موضوعة منذ الاعتداءات التي تمت في قبل 5 أشهر وتم
ከ5 ወር በፊት በወታደሮቻችን ላይ የተፈጸመ ጥቃት ነበርና ከዛ ጊዜ ጀምሮ የተወሰነ ነበር። ይህን ማድረጋችን የተወሰነና እንደዚህ ማድረግ እንዳለብን ያወቅንበት ሁኔታ ነበር ነው የሚለው ሰው።
تعزيز هذه القوات، وبالتالي أولا تصحيحا للتقرير، ليس هناك خلاف حول الحدود، هذه المنطقة هي منطقة سودانية باعتراف الجانب الإثيوبي.
በመጀመሪያ እንደ መግቢያ ባቀረባችሁት ላይ የድንበር ልዩነት ምናምን ብላችኋል። ያንን ማስተካከያ አለኝ ነው የሚለው። በኢትዮጵያና በሱዳን መካከል የድንበር ክልል ላይ ልዩነት የለንም። ምክንያቱም ይህ አሁን እኛ እየያዝን ያለነው ቦታ በኢትዮጵያ መንግስት የተወሰነና የታወቀ የሆነ ክልላችን ነው። ያው ክልሉ ግን አፈጻጸሙን በተመለከተ ርክክቦሹ ምናምን በተመለከተ ነበረ ችግሩ ነው የሚለው።
حتى رئيس الوزراء الإثيوبي الراحل أشار إلى ذلك في البرلمان. المسألة هي
ከዚህ በፊት ያለፉት ኃይለማርያም ደሳለኝ የኢትዮጵያ የቀድሞ ጠቅላይ ሚኒስትርም በጉዳዩ ላይ በቂ እውቀት አላቸው፣ በፓርላማውም ላይ ምልከታ ሰጥተዋል ነው የሚለው።
وجود هذه الميليشيات التي تدعم اتجاه المزارعين الإثيوبيين للاستفادة من هذه المناطق للزراعة، وهذه ليست أيضا من 21 عاما، هو منذ خمسينيات القرن الماضي.
እንደዚሁ በመግቢያችሁ ላይ ለ21 ዓመት ምናምን ያላችሁትም የተሳሳተ ነው። ይህ ከ50 ዓመት በላይ ጀምሮ የኢትዮጵያ አንዳንድ ገበሬዎች በሚሊሺያዎች እና ሽፍታዎች ታግዘው በዚያ አካባቢ ላይ ከድሮ ጀምሮ ይዘሩ ነበረ ወይም እርሻቸውን ይሰሩበት ነበረ ቦታውን ነው የሚለው።
هذه الأراضي تزرع، ولكن اشتد أوار هذه المسألة قبل أكثر من 21 عاما، وبالتالي حرم المزارعون السودانيون من زراعة هذه المناطق.
ችግሩ የተፈጠረው በኢትዮጵያኖች ገበሬዎች ብቻ የበላይነት ቦታውን በመቆጣጠር የሱዳን የሆኑ ገበሬዎች ያንን ቦታ እንዳይጠቀሙ የማድረግ ነገር በሚጀመርበት ወቅት ይህ በዚህ በ20 ዓመት ውስጥ ያ አይነቱ trend ነበረ። ያ ነው ነገሮችን እያባባሰ የመጣው ነው የሚለው።
الآن الجيش السوداني يسيطر على كامل المنطقة الفشقة بكل مناطقها، وبالتالي ستكون هناك سكنات للجيش وقواعد لمنع أي تفلت آخر.
ከዚህ በኋላ ግን ቦታውን ሙሉ በሙሉ ሸፈጋ ወይም ፈሸጋ የሚባለውና ሌሎችንም አካባቢዎች የሱዳን ወታደሮች ሙሉ በሙሉ ስለያዙት ከዚህ በኋላ የወታደሮች ካምፕ ይኖራል። አካባቢውን በሙሉ በወታደራዊ ኃይል ይታጠርና ከዚህ በኋላ የመተላለፍ ሕግን የመጣስ ነገር አይኖርም ነው የሚለው።
أعتقد أن هذه العملية ستعود بالخير للبلدين، أولا استقرار أمني للمنطقة.
ይህ ጉዳይ ለሁለቱም ለሀገሮች ጠቃሚ ነው የሚሆነው። ከዚህ በኋላ ማንኛውም ህጋዊ ያልሆኑ አንዳንድ ተግባራት በዚህ አካባቢ ላይ እንዳይሰራ በዛ አካባቢ ላይ ያለው ወታደር ሙሉ የሆነ የሰላምና የማረጋጋትን ስራ ይሰራል።
وكذلك إمكانية تعاطي البلدين للعلاقات الثنائية بدون أي توترات، وحتى السلطات الإثيوبية تضايقت من عمل هذه الميليشيات التي هي خارجة عن القانون وهي
በኢትዮጵያ በኩል ያሉት ባለስልጣኖች አንዳንዶቹ እንደነገሩን እኛ ራሱ ከኛ ቁጥጥር ውጪ የሆኑ ሚሊሺያዎች ወይም ሲቪል ታጣቂዎች እንጂ ፈጽሞ ያው በመንግስት በኩል ድጋፍ ያለው አይነት አካሄድ አይደለም፣ ማለት በሱዳን ድንበር ላይ ያለ ነገር የሆነውን ማለት ነው።
التي يعني تعمل في إطار غير قانوني، وبالتالي أيضا تنعكس هذه المسألة إيجابا على
ولكن هل تعتقدون بأن هذه الميليشيات ستسلم بالأمر الواقع ولن تعود وتحاول من جديد الدخول إلى هذه المنطقة؟
ግን አሁን እንዳላችሁት የማረጋጋቱን ስራ ጨርሰናል ብላችኋልና የኢትዮጵያ ሚሊሺያዎቹ ደግሞ በዚህ ስራ በቃ እሺ ብለው እጅ የሚሰጡ ይመስሏችኋል ወይ፣ ወይስ ተመልሰው መጥተው ሊያጠቁ እንደሚችሉ ወይም ቦታቸውን ለማስመለስ የማይሰሩ ይመስላችኋል ወይ ነው የምትለው?
أنا أعتقد ليس هناك ندية سواء كانت في العتاد أو التدريب أو ما إلى ذلك. هؤلاء كانوا يقومون بعمليات نصب الكمائن وكما فعلوا قبل حوالي أسبوع، وهم يعني لا يستطيعون القتال بحرب نظامية. هم
መጀመሪያ እነዚህ ታጣቂዎች አይደሉም፣ ስልጠናም የወሰዱ አይነት አይደሉም፣ ተራ ግለሰቦች ናቸውና ሚሊሺያዎች። ስለዚህ የብቃት ያለውን ስልጠና ያለውን የሱዳን ወታደር ጋራ ሊገዳደሩ አይችሉም። ስለዚህ ይህ ከዚህ የበለጠ ሊቀጥል አይችልም ብሎ ነው እሱ የሚተማመነው።
يعملون في حرب العصابات اللي هي الضرب والفرار، وبالتالي نصب
የሚያደርጉት ያሉት አንዳንድ እንደ ከሚን መስራት፣ ማለት እንደ አንዳንድ ቀለበት ነገር ሰርቶ ወታደሮች በዛ አካባቢ ሲያልፉ ማጥቃት እና ቶሎ መሸሽ የመሳሰሉት አይነት ነገር ብቻ ነው የሚያደርጉት። ግን ያም ይቆማል ነው የሚለው።
الكمائن ونصب القنابل الموقوتة والديناميت وما إلى ذلك. أنا أعتقد أنه الآن سيطرة القوات المسلحة على هذه المنطقة هي ستكون حاسمة، وستقضي أيضا على عملية أخرى متعلقة بتجارة التهريب وتجارة السلاح
ከዚህ በኋላ ይህ የመንግስት የሱዳን መንግስት እርምጃ የቦታውን ብቻ ማረጋጋት ብቻም ሳይሆን ከዚህ በፊት የነበሩ የኮንትሮባንድ ንግዶችን እና እንደዚሁም ደግሞ ያልተፈቀዱ የሆኑ መሳሪያዎችን በዚህ በኩል የማስተላለፍ የመሳሰሉትን ስራዎች በሙሉ ሙሉ በሙሉ የሚያስቆም ነው የሚሆነው ነው የሚለው።
تجارة البشر التي تنطلق من الحدود الواسعة التي لم
እንደዚሁም የሰውም ጭምር ሽያጭ ነበረ። በዚህ በኩል የተለያዩ አገር እናስወጣቸዋለን በሚል የተለያዩ ቦታዎችን ሴቶቹን ወንዶቹንም በዚህ በኩል ነበረ የሚያሳልፉት ነው የሚለው።
تكون هناك يعني عمليات تمشيط واسعة نظرا لامتداد هذه المنطقة ولدخول هؤلاء في العمق الإثيوبي واختبائهم وسط تلك المناطق وما إلى ذلك. الآن
ስለዚህ በቦታው ላይ በጥሩ የሆነ ምንጠራ ይካሄዳል። ከዚህ በኋላ ምንም አይነት የዚህ አይነት የሽፍታ ስራዎች እንዳይኖሩ በአካባቢው ላይ ሙሉ የሆነ ስራ እንሰራለን ነው የሚለው እንግዲህ ሰውየው።
يعني أنا أعتقد أن هذه العملية التي قامت بها القوات المسلحة تنعكس إيجابيا على الاستقرار في المنطقة وعلى الحد من عمليات تهريب السلع من السودان إلى أثيوبيا، وكذلك تهريب الوقود وتجارة السلاح وانتشار العصابات وما إلى ذلك.
نعم. طيب،
ከሱዳን በኩል የተለያዩ ማለት ኮንትሮባንድ የሆኑ እቃዎችን ማስገባት፣ ከኢትዮጵያም የተለያዩ ሌሎች እንደዚሁ እንደ ፍቃድ የሌላቸው የሆኑ የተለያዩ ጋዝ ወይም ቤንዚን እና እንደዚሁ መሳሪያ የመሳሰሉትን መሸጥ እና መለወጥ በዚህ አካባቢ ላይ በጣም የተለመደ እና ትክክለኛ ያልሆኑ ብዙ የንግድ ሂደቶች ነበሩ። እነዚህን በሙሉ የሚያስቆምና ለሁለቱም ሀገሮች ሰላም የሚያመጣ የሆነ ሂደት ነው የሚሆነው። እዚህ ላይ ሁሉም ድንበሩ ተከብሮ ሁሉም በሰላም የሚኖርበትን ሁኔታ ነው የምናመቻቸው ነው የሚለው።
الآن هذه تعطي بيئة صالحة جدا لكي
هناك اجتماع في هذا الإطار مرتقب غدا سيد حنفي، هناك اجتماع مرتقب للجنة المشتركة لترسيم الحدود.
نعم.
هذه التطورات الميدانية يعني ماذا تفرض على طاولة مناقشات هذه اللجنة وماذا يمكن أن ينتج عنها أصلا؟
نعم.
በአሁኑ ሰዓት ይህን እያረጋችሁ ባላችሁበት ሁኔታ የኢትዮጵያና የሱዳን ባለስልጣናት ቁጭ ብለው የተወያዩና እንደዚሁም የድንበርም ጉዳይ ላይ እንደሚነጋገሩ ነውና ያ ነገር ለምን እሱን አልጠበቃችሁም? ወይም በሱ ጉዳይስ ላይ ይህንን አብሮ ማስኬድ የሚባለው ነገር እንዴት ነው የምትችሉት ነው የምትለው።
أنا أعتقد لن تنعكس سلبا. حتى الرئيس الوزراء الإثيوبي قبل يومين صرح وأدان ما تقوم به هذه الميليشيات.
በእኔ በኩል ያኛው ይሄን አጋዥ ነው የሚሆነው እንጂ የሚጋጭ ነገር አይኖርም። ምክንያቱም የሚሊሺያቶቹ አንዳንድ አላስፈላጊ ስራዎችን የጠቅላይ ሚኒስትር ዶክተር አብይ አህመድ ራሱ በስብሰባዎቹ ላይ የምንደግፈው አይደለም ብሎ የሚሊሻዎችን ስራ ተቃውሟል ነው የሚለው። ስለዚህ እኛ የምናደርገው ነገር የህግ ማስከበር ጉዳይ ከመሆኑ አንጻር ከስብሰባው ጋራ ምንም የሚጋጭ ነገር አይሆንም፣ አብሮ ተያያዥ ሆኖ የሚሄድ ነው ነው የሚለው።
وانتشار القوات المسلحة هو حق الآن انتشار في أراضي سودانية. مسألة ترسيم الحدود أعتقد أن بالنسبة للحكومة الإثيوبية ليس هناك خلاف واضح فيها، لأنه تاريخيا هناك خطوط ما يعرف في خط جوين الذي يعني رسم قبل أكثر من 100 عام.
በኢትዮጵያ በኩል የክልል ችግርም የለብንም ማለት በኢትዮጵያም በሱዳንም በኩል በውስጠ ታዋቂነት እርስ በርስ የሚያውቁት የሆነና ከጥንት ጀምሮ የተሰመረ የነበረና በእርስ በርስ ያው ሱዳን የኢትዮጵያ ክልል ተብሎ የሚታወቅ ስላለ የኛ ወታደሮች የሰፈሩት በአሁኑ ሰዓት በራሳቸው በሱዳን መሬት ላይ ብቻ ነው እንጂ በኢትዮጵያ ክልል ላይ አልገቡም ነው የሚለው።
وهذه المسائل كلها يعني تنعكس أيضا على أن هناك ملفات كثيرة جدا يعني يترتب عليها أن يكون هناك حوار إيجابي، أن تكون هناك علاقات واضحة جدا ما بين البلدين، وهذا ما يتجه إليه الطرفان.
نعم.
وبالتالي
ከዚህ በኋላ ሁለቱ ምናልባት ሊያስማማቸው የሚችሉት ነገሮች ማንኛውም በዚህ ጉዳይ ላይ ተንጠልጥለው ያሉ ጉዳዮችን በሙሉ የሰላም የደህንነት ምናምን ጉዳይ በተመለከተ ብዙ ሊወያዩቸው የሚችሏቸው ነገሮች ይኖራሉ። ስለዚህ እነዛ ውይይቶች ለዚህ ግብአት ሆነው ነገሮችን ወደ ተሻለ ነገር እንዲያመጡ እመኛለሁ ነው የሚለው።
المسائل المتعلقة بالقضايا الفنية وما إلى ذلك لن تكون هناك محل خلاف، لكن هناك أيضا مسألة سياسية بالنسبة
ከዚህ በኋላ የሚኖረው ማለት ፈንየን ማለት በሙያዊ ደረጃ ይህ ነገር ከዚህ በኋላ ያለው የዚህ ድንበር ነው፣ ከዚህ በኋላ ወይም ደግሞ በምን መልኩ ሰዎች ይተላለፉ የሚሉ የተለያዩ የህግ ጉዳዮችን አስመልክቶ ሙያዊ ነገሮችን ወደፊት በስርዓት በማስያዝ ረገድ እሱን ሊያወሩ ይችላሉ። ምናልባት ግን ፖለቲካዊ የሆነ ሌላ አስቸጋሪ ነገር አለ ነው የሚለው።
إقليم الأمهرة كما هو معروف هذا الإقليم ليس لهم أراضي سوى هذه مناطق الفشقة الصغرى والكبرى، وبالتالي يعني هذه الأراضي ظلوا يزرعونها لأن أراضيهم غير صالحة للزراعة، وبالتالي
በአማራ ክልል በዚህ አካባቢ የሚኖሩ የአማራ ተወላጆች ለእርሻ የሚሆን መሬት በአካባቢው ላይ የላቸውም። ስለዚህ የለመዱትና እስከ ዛሬም ድረስ እየኖሩ ያሉት እዚህ ቦታ ላይ እየዘሩ ነው። ስለዚህ አሁን ይህ ጉዳይ ችግር ነው የሚሆነው። ግዴታ ለእነርሱ ተለዋጭ ነገር መገኘት ግድ ይላል። ስለዚህ politically የአማራው በዚህ መሬት ላይ እየዘራ የሚኖር የነበረ ህብረተሰብና በዚህ ላይ ህይወቱ የተንጠለጠለ ህብረተሰብ አንድ መልስ ያሻዋል ነው የሚለው።
يعني سيتجهون نحو التهريب، سيتجهون لقطع الطريق وما إلى ذلك، ولكن القوات المسلحة والقوات الأمنية حرية بأن تواجه مثل هذه المسائل، وأعتقد أنه حتى السلطات الإثيوبية
ግን ከዚህ በኋላ ግን ይህንን ጉዳይ ለመፍታት ከዚህ በፊት እንደተለመደው የሱዳን ወታደር ላይ ተኩስ በመክፈት ወይም ደግሞ በማጥቃት በመሳሰሉት የሚቀጥል አይሆንም። የግድ መንግስት መፍትሄ ሊያገኝለት እና ሊያበጅለት የሚገባ ነው የሚሆነው። አለበለዛ ግን የሱዳን ወታደር ያው ራሱን ለመከላከል የሰፈረ ነው የሚሆነው እዚህ አካባቢ። ስለዚህ ከዚህ በኋላ ልክ እንደ በፊቱ ቀላል አይሆንም በእነዚህ ገበሬዎች የወታደሮች ጥቃት በሱዳኖች ላይ ነው የሚለው።
ستتعاون في هذه المسألة، لأنه الاستقرار البلدين هي يعني مظلة جيدة جدا نحو استفادة البلدين من المصالح المشتركة. هناك العديد من الملفات التي ينبغي أن يتعاون بها الدولتان، وكذلك تجارة حرة في الحدود، تجارة شرعية بعيدا عن التهريب.
شكرا جزيلا لك. شكرا لك الخبير الأمني والاستراتيجي الفريق حنفي عبد الله، كنت معنا مباشرة من الخرطوم. شكرا لك.
እንግዲህ የሁለቱ መስማማት ማለት በሁለቱ ተወያይተው ጉዳዮችን ከዚህ በኋላ አብረው መስራት ግድ ይላል። ምክንያቱም እያንዳንዱ እንቅስቃሴያቸው በዚህ በንግድም ይሁን ያልተፈቀዱ የሆኑ ንግዶችንም ይሁን ወይም ያልተፈቀዱ የሆኑ መተላለፎችን የመሳሰሉትን ሁሉ በጋራ ሆነው የኢትዮጵያ መንግስትና የሱዳን መንግስት እንዲሁም ደግሞ የዚህ የገበሬዎችን ጉዳይም አንድ መልስ ሊያገኙለት ይገባል ነው የሚለው። ወታደሮቹ እንግዲህ በጣም ፌሽታ እያሳዩ ነው እዛ አካባቢ ላይ። ኢትዮጵያኖች እዛ አካባቢ ይኖሩ እንደነበረና ግን አኗኗራቸው ሳየው በጣም ጊዜያዊ የሚመስል ነው እና ቤታቸውም በደንብ የተሰሩ አይመስልም እና በጣም ትንሽ ናቸው ቤቶች፣ ተራርቀው የተሰሩ ቤቶች ይታዩኛል። እና አሁን ያዝነው ተቆጣጠር ነው የሚሉትን ቦታ እንግዲህ በዚህ መልኩ ይዋቸው።
طيب نعم. الحمد لله السلامة. كيف الأخبار؟ إن شاء الله تمام يا. كيف الأخبار؟ إن شاء الله تمام. كيف الأخبار؟
ይህ የምታዩት እንግዲህ የኢትዮጵያ እንትን ነው።
لا حول ولا
እዚህ ውስጥ የምናየው የኢትዮጵያኖችን ዱቄት ምናምን ያለበት እንትን ነው፣ ቪዲዮ ነው የማየው። እና እነሱም ይሄ እንዳለ የዘይት የሚሰሩበት ነው፣ የሰሊጥ ዘይት
قامت شعائر الله.
እና ወታደሮቹ እዚህ ጋር እየሰገዱ ነው። እንደገና ይሄ ነው እንግዲህ ቤቶቹ እንደዚህ ነው፣ በቆርቆሮ የተሰሩ ቤቶች ናቸው።
الله أكبر، الله أكبر.
ይሄ ደግሞ ጎጆ ቤት ነገር ነው።
ما شاء الله. قطية النار الحية. دي دكوة ولا دي شنو دي؟ شطة؟ الشطة ما كلها دي شنو ده معلقين
ይሄ ይላል እና እዛ ውስጥ ያየው ነገር ሸጣ የሚሉት በርበሬ ነው። በርበሬ ነው፣ የእነሱ በርበሬ ነው። ወጣቸውንም ምናምናቸውንም የሚሰሩት በዚህ መልኩ እንደሆነ ነው እና የሚኖርበት ቤትም አይመስልም።
لا حول ولا قوة إلا بالله.
በጣም ምንም ቤቶች ብዙ አይታዩኝም። እንግዲህ እነሱ አሁን ያሉት እዚህ ጋር ሜዳው ላይ ነው። በጣም ቤቶች ተራርቀው እዚህ አካባቢ ይታዩኛል።
الله أكبر. الآن عندنا قوات بقيادة النقيب مصعب عبد المعروف بتعمل بعض عمليات التمشيط. دي خرفان يا اخوان، دي بهايم حية.
እንትናቸው ፍየሎቻቸው ምናምኖቻቸው እንዳሉ ነው ይላል። ይሄ የበርሚል ነው፣ ዘይት የሚሰሩበት፣ የሰሊጥ ምናምን ዘይት የሚሰሩበት ይመስለኛል።
مطاحن وجازم.
መፍጫቸው ምናምን ይላል።
براميل المنال وجاز حي.
ሁሉ ነገራቸው ገና ትኩስ ነው ይላል። ጥለው ነው ሮጠው የወጡት የኛ ወንድሞችና እህቶች። እንግዲህ እነሱ እንደሚሉት ነው።
الله أكبر، الله أكبر. النار دي ما تخلوها تخش المخزن بتاع الجازة.
الله أكبر، قدام قدام، الله أكبر، قدام.
شاوسك يا جيش السودان.
ደስ ብሏቸዋል አካባቢውን በመያዛቸው።
الله أكبر. عندهم شنو؟ أسرى؟ في أسرى؟ الله أكبر.
ምናምን ይላል። የተያዙ ሰዎች አሉ ምናምን ይላል።
الله أكبر يا عبد الرحيم إشارة.
የተወሰኑ ሰዎችን ይዘዋቸው በቁጥጥር ስር አውሏቸዋል ነው የሚለው እዚህ ጋር።
جريوات حية. النقيب مصعب عبد المعروف قائد عملية اقتحام معسكر زنبور. الله أكبر، الله أكبر.
ሙስዓብ
فينا وما في حاجة إن شاء الله تمام، وليه جوا إن شاء الله ليه أريتريا.
ፍተሻ ተደርጎ የሆነ አካባቢ ነፃ እንዳወጡና አንዳንድ ሰዎችን እንደያዙ ነው የሚናገረው።
الله أكبر. الله أكبر.
እንግዲህ ይህን ይመስላል ወንድሞቼ እህቶቼ። ድንበሩ እስካለ እና ድንበሩ የነሱ ከሆነ፣ ማለት የሱዳኖቹ ከሆነና የኛዎቹ አልፈው ገብተው ከሆነ የማጽዳቱን ስራን መስራታቸው ወይም ደግሞ አካባቢውን መያዛቸው በሙሉ ህጋዊ ነገር ሊሆን ይችላል። ግን ሁሉም ነገር በምክክር እስከተያዘ ድረስ ፖለቲካዊ፣ ዲፕሎማሲያዊ በሆነ መልኩ በተጀመረው መልኩ እንደነ ያው ዶክተር አብይ አህመድ እንደዚሁም የጠቅላይ ሚኒስትሩ፣ የሁለቱም ጠቅላይ ሚኒስትሮች በስብሰባ ላይ ናቸው ያሉት በአሁኑ ሰዓት ጅቡቲ ይመስለኛል። እና ስለዚህ ዛሬ ነው በተለይ ስለ ድንበሩ የሚያወሩት። ስለዚህ አንድ ውጤት ላይ ይደርሳሉ ብለን እናስባለን። እስከዛው ግን ትንሽ በጣም የሚያሳዝነኝና ጥሩ ያልሆነው part በከተማ መሀል የኢትዮጵያኖችን ማሳደድ፣ ኢትዮጵያኖችን ማንገላታታቸው ይሄ በጣም ከባድ የሆነ አካሄድ ነው። ስለዚህ ያን ነገር መንግስት በጣም ሊያስብበት ይገባል፣ ሊነጋገራቸው ይገባል። በህጋዊ ወረቀት ያላቸው፣ እንደዚሁም ትላንት በአረብኛ ስናወራ አንድ ሱዳናዊ ከሳዑዲ ገብቶ ነበርና አንዳንድ ረክሻ የሚባሉት እነዚህ ባጃጅ ምንላቸው እኛ መኪኖች ያለ ታርጋ ፍቃድ ወይም ታርጋው የውሸት የሆነ ይሰራሉና በእሱ ምክንያትም ሊሆን ይችላል የሚይዟቸው ሲል ነበር። እሱን ለማጣራት እኔ ባረኩት ሙከራ የእኛ ወንድሞች ፍቃድ ያለን ትክክለኛ የሆነና በህግ የምንሰራ ሰዎችን ነው የሚያንገላቱት ብለዋል። ስለዚህ እንግዲህ ድምጻቸውን ያ ማሰማት ነው። እስካሁን ድረስ ያው ደውሉ ብዬ ነው እዚህ ጋር ስልኬን ፊት ለፊት ያስቀመጥኩት፣ የደወለልኝ ሰው የለም። ነገር ግን የደወሉትና መልእክት ያስቀመጡልኝን ወንድሞቼን መልእክት ለእናንተ ለማሰማት ሞክሬያለሁ። አንዳንድ ቪዲዮዎች አሉ ከዚህ ጋር ልክ ይህንኑ የሚመሳሰሉ በተለያየ አይነት መልኩ የተቀረጹ፣ ግን ሁሉም የሚያሳዩት የሱዳን ወታደሮች በዚህ አካባቢ በሸፈጋ በሚባለው፣ ማነው ጀበል አቡ ጥዩር ነው የሚባለው፣ እንደዚሁም ደግሞ ዛሬ አንድ አዲስ ቦታም ጠቅሳለች። ስለዚህ እንደነዚህ አይነት ቦታዎችን የመያዝ ነገር እንደሰሩ ነው የሚያሳየው። እንግዲህ አዲስ ሀሳብ ካላችሁ አሁንም እየጠበቅኩ ነበረ። ምናልባት ከሱዳን በተለይ የምትሉን ነገር ካለ፣ እዛ አካባቢ ያላችሁ ሰዎች ካላችሁ ልትነግሩን ትችላላችሁ። መልእክት ካላችሁ መልእክቶቻችሁን እናቀርብላችኋለን። ከሌለ በዚሁ እንሰነባበታለን። በሚቀጥለው ሌላ አዲስ ወሬና አዲስ ሀሳቦች ካገኘን ተመልሰን እንመጣለን። በፕሮግራማችን በተለይ በሰሞኑ በዚህ አይነቱ ሁኔታ okay፣ አደም ኑር የሚባል ወንድማችን ደውሎልኝ ነበርና አሁንም ደውሎልኛል። እስኪ ምን እንደሚል እንስማው።
ወንድሜ አደም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምፅህን ከፍ አድርግና እንግዲህ ኦንላይን ነን አሁን። ስለዚህ እስኪ እየተደረገ ያለውን ነገርና አንተም በግልህ የደረሰብህ ነገር ካለ ወይም የምታውቃቸው ሰዎች የደረሰባቸው ነገር ካለ አሳውቀን።
እሺ፣ መርሐባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
እኔ እንግዲህ ያው የምኖረው ያው ጎንደር አካባቢ ነው እና አካባቢውን እከታተለዋለሁ። በተለያየ ጊዜ እንደዚህ አይነት ነገር ይከሰታል እና ያው እንደዚህ አይነት ግን ከባድ ጦር መጥቶ አያውቅም እስከ ዛሬ ድረስ። የተወሰኑ እነሱም ቢሆኑ በሚሊሻ ደረጃ ነው የሚመጡት የነበረ። አሁን በከፍተኛ በሜካናይዝድ እንትን የመጡት። ያው ድንበሩ የታወቀ ነው። ጓንግ የሚባል ወንዝ አለ። ያን ነው የሚለየው። ከቋራ ጀምረህ እንኳን ከቤኒሻንጉል ድንበር ጀምረህ ቋራ አለ፣ መተማ አለ፣ ከዛ ቁጥር 1 የሚባል አለ፣ ከዛ ኮረመር የሚባል አለ። ይሄ ዳርዳሩን ነው የምነግርህ አሁን በአማራ ክልል የሚያዋስነው ማለት ነው። ከዛ በኋላ አብዱራፊ የሚባል አለ፣ ከዛ ማይካድራ አለ። ይሄ border ኡ ማለት ነው። ከዛ ሁመራ አለ። ከዛ የሚቀጥለው ኤርትራ ነው። እና በእንደዚህ አይነት መንገድ ነው እንትኑ ያለው። እና በዚህ መሀል ጓንግ የሚባል ወንዝ ነው እንትን የሚለው የሚለየው እንትኑን border ኡን። እና ይህንን ማካለል ግን በአፄ ምኒልክ ጊዜ ነበረ መካለል የነበረበት። ይሄ አልተካለለም፣ በዛ ሰዓት አላካለሉትም። አፄ ምኒልክ አላካለሉትም። እና ይሄ በዛ ሰዓት የተፈጠረ ስህተት ነው። ግን border ኡ ሁሉም ሰው ያውቀዋል። እስከ ዛሬ ድረስ ኢትዮጵያውያኖች ሲገብሩበት ለመንግስት በግብር ሲገብሩበት የነበረውን አሁን እኮ ያየሁት ነበረ። ያነ ካምፕ ነው። አሁን ካምፑ ነው፣ መኖሪያ ሰፈራቸው አይደለም። መኖሪያቸው ሌላ ቦታ ነው። በተለያዩ በበቅሎም በምንም ሂደው ነው እዛው የሚያርሱት። አርሰው ውለው ወደ ሰፈራቸው ይሄዳሉ። እና አካባቢው አሁን ጦርነት የሰለቸው ነው። ጦርነት ይህን ያህል በጣም የሚያስፈነድቅ ነገር የለውም። ጦርነት ሰልችቶናል ሁላችንም። በተለያየ ከ60 ዓመት በላይ ያን አካባቢ በጦርነት እንትን ያለ ነው። ከምንም በላይ የጦርነትን እንትን ያውቀዋል፣ የጦርነትን ጉዳት ያውቀዋል። እና አካባቢው ምንም ጦርነት አይፈልግም። ከዛ ውጭ ግን ሁለተኛ ደግሞ መንግስትን ለመታዘዝ፣ መንግስት የሚያመጣውን ነገር ለማየት፣ የተሻለ ነገር ከመንግስት ጋር ለመመካከር ነው አሁን የአካባቢው ሰው። አሁንም ቢሆን እነ ደመቀ መኮንን ነው መሰለኝ የያዙት። እነሱ ያውቁታል ሁኔታውን። ከዚህ በፊትም የአማራ ክልል መስሪያ ቤት ውስጥ ሲሰሩ ስለነበረ ሁሉን ነገር ያውቁታል። ግን በብዛት የተበደለ አካባቢ ነው። በጦርነት ታሸ፣ በኤርትራ ጦርነት፣ ከዛ በኋላ በባድመ ጦርነት፣ ከዛ በደርግና በኢህአዴግ ጦርነት በብዙ መንገድ እንትን የተበደለ አካባቢ ነው። እና አሁን ጦርነት የሰለቸው ነው። እንደዚህ አይነት ነገር መግባት አይፈልግም። ከዛ ውጭ ግን ህዝቡ ነው አሁን የሚዋጋው። ከዛ ውጭ እንትን የሚሉ ከሆነ መንግስትም ቢሆን ዝም ብሎ 4 ኪሎ ላይ ተቀምጦ 1500 ወደ 9000 ወደ 900 ኪሎ ሜትር ነው ከአዲስ አበባ እንትኑ border ኡ ማለት ነው። ዝም ብሎ እዛው ሆኖ መወሰን የለበትም። መጥቶ ጎንደር አካባቢ ወደ ማይካድራ፣ ወደ እንትን አብድራፊ አካባቢ ያሉት ሀገር ሽማግሌዎች እንዴት ነው አካባቢው፣ እንዴት ነው ሱዳኖች እንዴት እንደዚህ እያሉ ነው እና ምን ይመስላችኋል ብሎ ማነጋገር አለበት። ዝቅ ብሎ የአካባቢውን ሰው የሚያውቁትን ሰዎች ማነጋገር አለበት። እና ይሄ ነው ያለው። እና በሌላው ደግሞ ከውጊያ ላይ ባለፈው በዚህ ሳምንት የተለያዩ አሁን እነሱ ያዝነው ምናምን የሚሉ ነገሮች አሉ። ሊይዙ ይችላሉ። የተወሰነ አንድ 10 ኪሎ ሜትር ምናምን ገብተው ሊሆኑ ይችላሉ። ግን ሀሳባቸው ከዛም በላይ ነው። እንትን ብሏቸዋል፣ ሰው መልሷቸዋል፣ ተመክተዋል። እና በመሀል የተማረኩ አንድ 50 ሰዎች አሉ። እና ከነዛ ውስጥ ወደ 30 የሚሆኑት ከትግራይ ልዩ ኃይልና ሚሊሻ እንትን ያሉ የገቡ ናቸው። በዛ ከሱዳን ጦር ጋር ተቀላቅለው ሲዋጉ የነበሩ ማለት ነው። ከተማረኩት ውስጥ ማለት ነው። እና የወያኔ እጅም Actually ወያኔ የሆነ የተቀበረ የተቆራረጠ ሰው ነው። ምንም አሁን ተገጣጥሞ ምንም ሊያመጣ የሚችለው ነገር የለም። ግን ከዛ የወጡ ከ division የሚባል እንትን ላይ ሁመራ ላይ division የሚባል እንትን አለ፣ የጦር ካምፕ ነበራቸው። ከፍተኛ ጦርነት የተደረገው እዛ ላይ ነው። በአሁኑ ሰዓት ብዙ ሰው እንትን ያለው ትልቅ ካምፕ ነው። የእርሻ ካምፕም ነው፣ የጦር ካምፕም ነው። እና ያንን ከዛ ካምፕ የፈለሱትና የሸሹት ማይካድራ ላይ ጭፍጨፋ ያደረጉት ወደዛ ሄደው ከሱዳን ጦር ጋር ተቀላቅለው ደግሞ በዚህ በሌላ በኩል በዚህ በአማራ ክልል በኩል መጥተው አሁን እንግዲህ አዝመራ የሚሰበሰብበት ሰዓት ነው፣ የሚታጨድበት የሚወቃበት ሰዓት ነው። እንደዚህ አይነት ለሀገር ኤክስፖርት የሚያደርግ ገቢ የሚያስገኝ ነገር ራሱ እንቅፋት መሆን የለበትም። ይሄ ነገር ከታጨደና እህል ከተሰበሰበ በኋላ መሆን የሚችል ነገር ነው። በመነጋገርም መፈታት የሚችል ነገር ነው። አሁን ላይ እህሉ እንደተዘረገፈ እዛ ጋር እንደዚህ ማድረግ አልነበረባቸውም። እና ያለው ሁኔታ ይሄ ነው እንግዲህ።
እዚህ ጋር አንድ ወሳኝ ጥያቄ መጥቶልሃል ከተመልካቾቻችን። በአካባቢው ላይ ወንድሜ ቤተሰቦችህ ራሱ በድሮ በኃይለ ሥላሴ ጊዜ ጀምሮ አካባቢው ላይ ጥበቃ ያደርጉ እንደነበረ ምናምን ነግረኸኛል። አሁን ላይ በተለይ ፎቶ ላይ ያሳየነውና ቪዲዮ ላይ ያየነው የነበረው ቦታ አንዳንድ ቤቶች ምናምን ብዬ ያሳየሁት እና ከነ ፍየሎቻቸው፣ በርበሬያቸው፣ ወጣቸው ራሱ የተጣደ ምናምን ያለበት ምናምን ነውና ኢትዮጵያኖች እንደሆኑ ያስታውቃል። ልብሳቸውም ተንጠልጥሏል ምናምን። እና እነዚህ ሰዎች ለመሬቱ ግብር ይከፍላሉ እስከ ዛሬ ድረስ? ከከፈሉስ ለየትኛው ነው የሚከፍሉት? ለሱዳኑ ነው ወይስ ለኢትዮጵያው?
ግብር የሚከፍሉት ለኢትዮጵያ መንግስት ነው። ለኢትዮጵያ መንግስት ነው። ያን የእርሻ መሬታቸው ነው። እርሻ ሊያርሱ በሚሄዱ ሰዓት ለ3 ወር ለ2 ወር ሊሄዱ ይችላሉ። እዛ ጋር ቀለባቸውን የሚያስፈልጓቸውን ነገር ይዘው ነው የሚሄዱ። በእንትን ላይ ማለት ነው። ክረምት ላይ ሙሉውን ጊዜያቸውን እዛ ጋር ነው እንትን የሚሉት እና ሰራተኞች አሏቸው። ብዙ ሰራተኞች አረም ላይ ብዙ የሰው ኃይል የስራ አጥ ከጎጃም ድረስ ነው የሚመጣው ወደዛ የሚሄደው። ባለፈው ራሱ ማይካድራ ላይ የኛ ወንድሞች ነው የሞቱት ከዚህ ለስራ የሄዱት ማለት ነው። እና ብዙ የስራ አጥ እድል እንትን የሚል ነው። አረም ላይ ብዙ የሰው ኃይል ነው የሚያስፈልግ። አጨዳ ላይ ብዙ የሰው ኃይል ነው የሚያስፈልግ። የተለያየ ስራዎችን፣ የጉልበት ስራዎች፣ ምግብ ማብሰል፣ የተለያዩ ብዙ አይነት እንትን ነው ያለው። እና አንዱ ካምፕ ብቻ ብዙ የሰው ኃይል ነው የሚሸፍነው። እንደውም አንዳንዴ የሰው ኃይል እጥረት ይኖራል። አሁን እንደዚህ አይነት ጊዜ ሰው አይሄድም ወደዛ። እንደዚህ አይነት ግጭት ምናምን በሚኖር ሰዓት ሰው ይፈራል። የሰው ኃይልም አያገኙም እና የተዘራው እህል እንትን የመባከን እንትን ያመጣል። ቶሎ ካልተሰበሰበ የመርገፍ፣ ቶሎ እንትን እንክብካቤ ካልተደረገለት፣ ካልታረመ፣ እንደዚህ እንደዚህ አይነት ነገር ካልታረመ የእንትን ብክነት ያመጣል። የእህሉ ብክነት ይደርስበታል። እና ሀገራችን በአሁኑ ሰዓት የተለያየ ከድህነት ለመውጣት ነው አሁን ትልቁ ርብርብ መሆን ያለበት። እና አሁን እንደገና ከጦርነት እንደገና ወደ ጦርነት መግባት አላስፈላጊ ነገር ነው። እና አሁን እንደነገርኩህ መንግስትም ቢሆን ከዚህ በፊት ያው የተሰራ ከዚህ በፊት የነበሩት መንግስቶቻችን የሰሩት ስህተት ሊኖር ይችላል። ያንን ስህተት ግን መንግስቶቻችን በማረም እና በመነጋገር እነዚህ ሰዎች እንትን የሚሉበትን መንገድ በንግግር ቢፈታው ጥሩ ይመስለኛል። እና እስካሁን ድረስ የሚገብሩት ለኢትዮጵያ መንግስት ነው። እና የገበሩበት ደግሞ ደረሰኝ receipt አላቸው። ያው ጭቅጭቅ እንደሚኖረው ስለሚታወቅ ይሄንን ነገር receipt በየጊዜው የሚገብሩት የሚከፍሉበትን ያስቀምጡታል። እና ይሄ ነው ያለው ሁኔታ።
ስለዚህ ይሄ አሁን ያልከው ቦታ ከወንዙ ወዲህ ነው ያለው ወይስ ከወንዙ ወደዛ ነው ያለው?
ከወንዙ ወደዚህ ነው።
ስለዚህ ክልል ተብሎ የሚታሰብ የነበረው ከዚህ በፊት እንደሰማሁት ወንዙ ነበረ። አሁን ግን ከወንዙ ሁሉ አልፈው ነው ማለት ነው እነዚህ
አልፈው ነው የመጡት። አዎ፣ አልፈው ነው የመጡት።
ስለዚህ በጣም በጣም
እንግሊዝ ቀኝ ግዛት እያሉ ኢትዮጵያ በሌለችበት ከእንግሊዝ ጋር በመሆን ነው ያንን ያካለሉት። በአፄ ምኒልክ ጊዜ የተላከው መልእክተኛ በዛ ሰዓት ያው ረዥም ነው እንደነገርኩ፣ ከ1000 ኪሎ ሜትር እስከ 1000፣ ከ950 እስከ 1000 ኪሎ ሜትር ነው ከአዲስ አበባ አንስቶ እስከሚመጣ፣ በበቅሎ በምናምን ነው የሚመጣው እና እዛ አልተገኘም፣ ቦታው ላይ አልተገኘም። እነሱ በራሳቸው እንግሊዝና የሱዳን ሰዎች ሆነው አካለውታል። በእነሱ እንትን ማለት ነው። ይህን ግን ኢትዮጵያ በሌለችበት ነው የተካለለው። አንደኛ ነገር። ሁለተኛ ነገር ደግሞ ከዛ ሰዓት ጀምሮ ኢትዮጵያውያኖች ይኖሩበት እና ያርሱበት ነበረ።
የመጨረሻ ጥያቄ ወንድሜ፣ በአካባቢው ላይ አሁን ያው እየተነገረን ያለው ሚሊሻዎች ብቻ፣ አንተም እንዳልከው አሁን ህዝቡ ነው እየተከላከለ ያለው።
እና እሺ፣
የኢትዮጵያ መከላከያ አካባቢው ላይ የለም ወይስ ትንሽ ራቅ ብሎ በተጠንቀቅ እየጠበቀ ነው ወይስ ምንድን ነው ያለው ሁኔታ?
የኢትዮጵያ መከላከያ የለም። የኢትዮጵያ መከላከያ የለም። ከወያኔ ጀምሮ ወያኔም ቢሆን ሊሰጥ ፈልጎ ነበር። በተለያየ መንገድ ሊሰጥ ይላል። ህዝቡ ነው የሚከላከለው። እርሻ ሲታረስ ራሱ ታጣቂ ተቀጥሮ ነው። ታጣቂው ይከፈለዋል እንደ አንድ ሰራተኛ የሚጠባበቀው እና ሁል ጊዜ በስጋት ነው በቃ። እና የገበሬዎቹ ንብረት እና የተለያየ የሰሩበት የለፉበት እህል እና የተለያየ የከዘኑት አንዳንድ ጥራጥሬም ሆነ ቀለባቸውም ሆነ የታረሰው የታጨደውን store ውስጥ የተቀመጠውን ነገር እንደዚህ አድርጎ መዝረፍ ይሄ ትክክል አይደለም። እነሱንም ቢሆን ስራ አጥ ማድረግ እና የተለያየ ስራ አጥ እድል የሚፈጥሩትን ሰዎች እንደገና እነሱ ተጨማሪ ስራ አጥ መሆናቸው ልጆቻቸውን ለማሳደግ እና የተለያየ ነገር እንትን እንዳይሉ እንኳን ንብረታቸውን ማውደም ይሄ ትክክል አይደለም እና እንደዛ ነው ያለው ሁኔታ።
ጥሩ፣ አመሰግናለሁ ወንድሜ ኑሩ፣ ጀዛከላህ ኸይር፣ ሹክራን።
እሺ፣ አደም እባላለሁ።
በጣም ነው የማመሰግነው።
አደም ኑሩ። እሺ፣ አሰላሙ አለይኩም።
አደም ኑሩ፣ በጣም ነው የማመሰግነው።
እሺ፣ ፕሮግራምህን በጣም ነው የምወደው፣ ሁሌ ነው የምከታተለው። ሁሉንም እንትኖችህን አይቻቸዋለሁ እና በጣም ጥሩ ነው። በዚሁ ቀጥልበት፣ ተመችቶኛል። ሁሉንም ፕሮግራሞችህን አይቻቸዋለሁ።
አመሰግናለሁ።
መሐመድ አልአሩሲንም በጣም ነው የምወደው። ኢንሻአላህ ጎንደር ከመጣህ ደግሞ ለመምጣት ካበቃችሁ ደግሞ ኢንሻአላህ እንገናኛለን።
ኢንሻአላህ እንዘይራቸዋለን። በደህናው ጊዜ ድሮም ዘይረናል እና እናውቀዋለን አካባቢውን፣ እንግዲህ እናያቸዋለን።
እሺ፣
አመሰግናለሁ ወንድሜ። እሺ።
እሺ፣
Okay፣ ሌላ አንድ ስልክ ነበር ከሱዳን በጣም በተደጋጋሚ የተደወለ ነበረ። እስኪ ይህን ስልክ ልየው። Hello፣
ሰላም አለይኩም።
ወአለይኩም ሰላም። ኦንላይን እንደሆንኩ አውቀሃል ወንድሜ አብራር?
አዎ፣ ለዛ ነው የደወልኩት። ሰውየው ሲጨርስ ጠብቄ የደወልኩት።
Okay፣ እሺ ቀጥል።
ሌላ ሰው የለም አይደል?
አዎ ግን okay ቀጥል። ከሳውዲ ነው ይሄ። ከሱዳን አንድ ሰው ከደወለ አቋርጠሃለሁ ኢንሻአላህ።
ኧረ እኔ ስም ቆርጠ
እሺ ቀጥል።
ይሄ 1600 square ኪሎ ሜትር ለሱዳን መሰጠት አለበት እያሉ በ TPLF ጊዜ ሲሟገቱት የነበረው ነገር አለ አይደለም?
እሺ።
እና በማን ነው በደሳለኝ ጊዜ ማለት ነው፣ ጠቅላይ ሚኒስትሩ ማን ነበር ስሙ? እና መለስም ቢሆን ለሱዳኖቹ ደግፎ ሲሟገትበት የነበረው እና በአብዛኛው ለነሱ ለትግራይ ክልል ማስፋፊያ ነው ተብሎ የሚጠበቀው 1600 የጎንደር መሬት ለመስጠት እና አቶ ደመቀ ሁሉ የነበሩበትና በአቶ ደመቀና በአቦይ ፀሐይ መካከል የተፈጠረው ግጭት እሱን ፈርም አልፈርምም በሚለው ጉዳይ ላይ ደመቀ አለበት አልፈርምም ብሎ ያስቀረው ጉዳይ ነው ይሄ። እና አሁን እነሱ ገባ ግፊቱ የመጣው I'm sure ከ TPLF ነው የመጣው። አሁን ይሄ ገባ እነሱም ቢሆን የእኛን በዛ አካባቢ መወጠር አይተው ነው advantage የሚወስዱት እና almost border ክለላ ለማድረግ especially በተለይ የጎንደር ማህበርን ብትጠይቅ በዚህ ጉዳይ ላይ በሰፊው እንደውም የጎንደር ማህበር የተመሰረተበት አንዱ ምክንያቱ በዚህ በ border ጉዳይ ነው
Okay።
ይሄ የተመሰረተበት እና የዛ ጊዜ ይሄን
ቀጥል፣ እየተሰማ ነው። Okay፣ ተመልካቾቻችን እና አድማጮቻችን በስልኩ ተቋርጧል ከወንድም ጋራ። ምናልባት መልሶ ሊደውል ወይም ደውለት ነው። Hello፣ ተቋርጠህ ነበር።
Please leave your message.
ከሱዳን አንድ ሰው በጣም በተከታታይ የደወለ ነበርና የሱዳን በተለይ በጣም ከሱዳን ወንድሞች ብንሰማ ጥሩ ይመስለኛል። ከሳውዲ hello hello hello፣
ሄሎ፣
ይሰማል? ቀጥል።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
Okay፣ አየር ላይ ነኝ።
Yeah፣ ልክ ነህ። አዎ ቀጥል። ማን ልበል? ከየት ነው?
Okay፣ እኔ ከሳውዲ ነው። ሀሰን ታሽ ነኝ። ከሳውዲ ነው የምደውልልህ።
እሺ ቀጥል።
ባልወለድበትም ያንን አካባቢ በደንብ ስለማውቀው ነው እና ትንሽ የማውቀውን ያክል ለማለት ፈልጌ ነው።
ኖረሃል እዛ አካባቢ?
አዎ፣ በሰራተኝነት ማለት እዛ ሄጄ ብዙ ስራ ስሰራ የኖርኩ ነኝ። ቢያንስ 5 አመት 6 አመት አካባቢ ኑሬበታለሁ።
Okay ቀጥል። እሺ
እና እኔ ለማለት የፈለግኩት ጓንግ የሚባል ወንዝ እንዳለ ነው። ድንበሩን በደንብ የማውቀው ማለት ነው። እኔ በስራ
hello፣ ተቋረጠ። Hello፣
ሀሎ ኡስታዝ፣
ይሰማኛል። ማን ልበል?
ዳንኤል ከሱዳን ነው የምደውለው።
እሺ ቀጥል ወንድሜ።
አዎ፣ ሰሞኑን ያው እንደሚባለው ትንሽ ችግር አለ። ግን ምን አለ መሰለህ፣ የተለመደ ነው። አሁን እነሱ ተናደዋል። ገባ? በተላለፈው ነገር፣ በፌስቡክ በተሰራጨው ነገር ተናደዋል እነሱ፣ ገባ?
ማለት ይሄ ባለፈው የአማራ ሚሊሺያዎች አደረጉት ተብሎ በወታደሩን በዚህ በሞተር ሳይክል ላይ ጭነው የማዘዋወር ነገር ነበረ።
አዎ አዎ አዎ
እሱ ነው።
አዎ፣ እሱን ነገር አይተው ተናደዋል። በንዴት ነው ይሄ አሁን የሚያደርጉት ነገር በንዴት ነው። ረክሻዎች፣ ረክሻ ማለት ባጃጆቹን ያበሻን እየወሰዱ ነው። አዎ፣ እሱ የተረጋገጠ ነው። ነገር ግን ከዚህ ከ5 ወር በፊትም እንደዛ አይነት ነገር አድርገዋል፣ ግን መልሰዋል።
Okay።
አሁን በንዴት ነው፣ አሁን በንዴት ነው እንጂ የሚያደርጉት መመለሳቸው አይቀርም። ረክሻውንም ምናምንም መመለሳቸው አይቀርም። ግን ነገር የሚያጫጭር አለ። አሁንም እዚህ ካርቱም ውስጥ ነገር የሚያጫጭር ሰው አለ። ገባ?
አሃ አሃ።
ነገር የሚያባላ ሰው አለ። አሁን የሚገርመው ሲይዙህ እንትንህን ይጠይቁሃል፣ ብሔርህን። በጣም የሚገርመው ነገር አሁን አዲስ ያመጡት በአሁኑ ብሔርህን ይጠይቁሃል።
እና ምንድነው ምን አይነት ብሔር ላይ ነው አሁን ትኩረት ያደረጉት?
አሁን አማራ ብሔር ላይ እና ኦሮሞ ብሔር ላይ ነው ትኩረት ያደረጉት። በተለይ አማራ ከተባለ ያው በዚህ side አሁን በጦርነት ባለ ቦታ አማራ ስለሚጠራ፣ ገባ?
አሃ። ግን ከይቅርታ ጋር ኦሮሞዎችስ ምን አገናኛቸው?
አሁን ባለው ቦታ በአማራ ስም ስለሚጠራ ሚሊሻ በሚሉትም፣ ገባ?
ኦሮሞዎችንስ ለምን?
ያው እንግዲህ በስልጣን ደረጃ አሁን እነሱ ናቸው ስለሚባል ነው፣ ገባ?
Okay።
በስልጣን ደረጃ ደግሞ እነሱ ናቸው የሚመሩት ስለሚባል ነው።
ስለዚህ በዶክተር አብይ ምክንያት ወይ በኦሮሞ ባለስልጣኖች ምክንያት ኦሮሞዎቹን እንደገና ሰሞኑን በአማራ ሚሊሺያዎች የሱዳን ወታደሮች ላይ አደረጉባቸው በተባለው ደግሞ አማራዎቹን ነው የጠመዷቸው ማለት ነው።
አዎ፣ ያ ነው። አሁን ያ የሆነበት ምክንያት ግን እዚህ አንዳንድ ሰዎች የሰሩት ስራ ነው። ገባ? የሰሩት ስራ ነው። ሱዳኖች ያን ያህል ክፉ አይደሉም፣ ክፉ አይደሉም ያን ያህል ሰዎች፣ ገባ?
አሃ
አሁን የሚገርም ነገር እውነት ለመናገር ከተያዙት ባጃጆች እንዳለ ከግማሽ በላይ የሚሆነው ያለ መንጃ ፈቃድ የሚነዳ ነው።
አሃ አሃ።
አሁን የተያዙት ረክሻዎች ባጃጅ ማለት ነው። ባጃጆቹ ከግማሽ በላይ የሚሆኑት መንጃ ፈቃድ የሌለው ነው። ይህም በእርግጠኝነት ነው የምነግርህ። ነገር ግን ምንድነው፣
Okay። ይህንን ምክንያት አገኙ።
ባጃጆቹ ህጋዊ ናቸው።
ይህንን የመናደዱ ምክንያት ሆኖ ከዛ በኋላ ደግሞ ይህ ህጋዊ ያለመሆን አንድ ላይ ታክሎበት ነው የምትለው።
ያ ታክሎበት ሳይሆን ያው ለመነጋገርም አያመችም። አሁን ገባህ? የሆነ ምክንያት ፈልገው ይመጡና ገባህ? መንጃ ፈቃድ እንደሌለ ሲያረጋግጡ በዛ ይቀጥላሉ። ገባህ? ምክንያት ያገኛሉ፣ የሆነ ነገር ምክንያት ያገኛሉ። ያን ያህል ግን ሰዎቹ በአጠቃላይ ማለት ነው ያን ያህል ሰዎቹ ክፉ የሚባሉ አይደሉም። ገባህ?
Yeah።
በስሜት ነው የሚያደርጉት፣ በስሜት ነው። በጣም ስሜታዊ ናቸው። በጣም ስሜታዊ ሆኖ ነው አሁን እንደዛ የሚያደርጉት።
ጥሩ።
ባጃጅም ከዚህ ከ5 ወሩ በፊትም ወስደው ነበረ፣ መልሰዋል። ጠርተው ነው ውሰዱ ያሉት።
ጥሩ። የት አካባቢ ነው አንተ ያለኸው ዳንኤል ወንድማችን?
መነጋገር ነው የሚያደርጉት። እኔ ካርቱም ነው ያለሁት። ካርቱም።
ግን አንተ እስካሁን ምንም ችግር አልደረሰብህም?
لا لا لا፣ ምንም ችግር አልደረሰብኝም። ምን አለ መሰለህ፣ እኔም አሁን ባጃጅ አለኝ፣ ግን አቁሜዋለሁ። ባጃጁን አቁሜዋለሁ። በስሜት ነው የሚያደርጉት፣ ግን የተወሰደባቸውም ይመልስሏቸዋል። ከዚህ በፊትም ወስደው ነበር፣ መልሰዋል። ግን አሁን ነገሩን እዚህ ያለው ሀበሻ አንዳንድ ሰዎች አሉ፣ በጣም የሚያጋግሉት አሉ፣ እያጋጋሉ አሉ። ያ ነው እንደዚህ ያደረጋቸው እንጂ።
Okay፣ አመሰግናለሁ ወንድሜ። አዎ እሱን እያየሁት ነው በጣም እኛም ጋር እዚሁ እያጋጋሉ ነው ያሉት። አሁንም ራሱ ከህወሓት ርዝራዦች አሉ በትግራይንና ጁንታውን ለይተው የማያዩ፣ ጁንታ ሲባል ትግራይ የሚመስላቸውና እንደዛ አስመስለውም ለሰው ለመቅረጽ የሚሞክሩ። አሁን ወንድሜ አደም የተባለው ከጎንደር እየነገረን ነበር። ከወታደሮቹ ጋር ሚሊሺያዎች የያዟቸው ከሱዳን ወታደሮች ጋር ጠቋሚ ሆነው አብረው እየተዋጉ የተያያዙ የሆኑ የህወሓት ርዝራዦች እንዳሉ ሲናገረን ነበረ። እና አሁንም በጽሁፋቸው እዚህ ላይ ለሱዳን የሚያግዙ፣ ሱዳንን በህግ ማገዙ ችግር የለብኝም እኔ፣ ነገር ግን ከሱዳን ድንበር ጥሳ ግን አንዳንድ የማይሆኑ ነገሮች ሲያደርጉ ግን ያንን ማገዝ ግን ስንኩልነት ነው፣ የአስተሳሰብ ስንኩልነት ነው። ስለዚህ እሱን በጣም ነው የማመሰግነው።
ከባድ ነው።
አንድ ከሱዳን ስልክ አለኝና እሱን ላንሳና ደግሞ ሊያቸው።
እሺ፣ አመሰግናለሁ። እሺ።
አመሰግናለሁ ወንድሜ። Hello፣
ሰላም ነው ኡስታዝ በሺር፣ ጀማል በሺር፣ እንዴት ነህልኝ?
ሰላም ሰላም ነኝ ወንድሜ።
እንዴት ነህ? ደህና ነህ ወይ?
አለን። ከየት ነው ወንድሜ? ያው ኦንላይን ነህና እስኪ ቀጥል ኢንሻአላህ።
ከሱዳን ካርቱም ነው።
እሺ
ያው አሁን በ live እያየው ነበር እና ስላለው ሁኔታ ምናምን ሳዳምጥ ነበርና እዛ እንደ አጋጣሚ ነው ስልኩንም አውጥቼ የደወልኩልክ።
እሺ እሺ። ምን አለ እስኪ አንተ የምትነግረን ነገር አሁን ከሚባለው ነገር ጋር የድንበሩን ችግር ተስታኮ የተናደዱ አንዳንድ ፖሊሶች በከተማው ላይ የሚሰሩ፣ በባጃጅ ላይ የሚሰሩ፣ አንዳንድ ሌላም ሌላም ስራ ላይ የተሰማሩ ኢትዮጵያኖችን የማጥቃት ነገር አለ እየተባለ ነውና ያ ነገር እንዴት ነው? አንተስ ላይ የደረሰ ነገር አለ ወይም በቅርብ የምታውቀው ሰው ላይ?
አዎ በትክክል ነው። እኔም ያው አንድ ከባጃጅ አሽከርካሪዎች አንዱ ነኝ።
እሺ
ግን አልሐምዱሊላህ የተመሰገነ ይሁን እስካሁን ድረስ እኔ ጋር ምንም የደረሰ የለም። ግን ብዙ ጓደኞቻችን እንዲህ አበሻዎች እያንዳንዱ በየቤታቸው አሽገው የተቀመጡ አሉ። ግን ደግሞ የተያዙ በዚያ ልክ ቁጥር ስፍር የሌላቸው እንዳለ ግቢ ሞልቶ
okay፣ ቀጥል።
እና ይሄ ሁሌ የሚሰራ ስራ ነው። የዛሬ 5 ወር እንዳለው ወይም 6 ወር እንደዚያው ተጀምሮ ብዙዎቹን ይዘው አስገብተዋቸው መጨረሻ ላይ ግን ምንድን ነው ያደረጉ? በቃ ሁለተኛ
ተቋረጠ ወንድሜ። I think network ነው። ለማንኛውም እንግዲህ በምን ይፈታ የሚለው ላይ እርግጠኛ ነኝ ብርድ ምንድን ነው በረድ ሲሉ ይመስለኛል። እና የኢትዮጵያኖችም ባለፈው ወታደሩን ቅድም ያሳየዋችሁ ፎቶ ላይ የሱዳኑን okay ደውሏል መልሶ። No ሌላ ሰው ነው ይሄ። Hello hello
አሎ ኡስታዝ ጀማል፣
ነኝ። አዎ ቀጥል ወንድሜ። ከየት ነው ማን ልበል?
ኦንላይን መሆንህን አይቻለሁኝ። አስተያየትና አንዳንድ ነገር ለማለት ነው።
እሺ ቀጥል አብሽር።
እኔ አንዳንድ ሰዎች አንተ ጋር አስተያየት ሲሰጡ ለምን እንደሚደብቁት አላውቅም። የሚያጋግሉትም የህወሀት ሰዎች ናቸው።
እንደሚታወቀው ባለስልጣኖችም አልተያዙም እና ደግሞ ወደ ሱዳንም የሸሹት ስላሉ እኔም ትንሽ መረጃ ስላለኝ ነው። ሱዳን የሸሹት እንትኖች እነዛ ማይካድራ ላይ ገለው የሄዱና የልዩ ኃይል አባላት የነበሩ እነሱ ናቸው ነገሩን የሚያጋግሉትና አብረው ሆነው እየወጉንም ያሉት። እንደገና ደግሞ ሱዳኖቹ በራሳቸው ተነሳስተው አይደለም፣ ያው በእነሱ ነው ተገፋፍተው እንትን ያሉት ወደ እኛ ላይ ይህን ችግር ሊያደርሱ የቻሉት ማለት ነው። እና ደግሞ በሚሊሻዎቹ ብቻ አይደለም ተቆጥተው እኛ ላይ ጥቃት ለማድረስ የሚሞክሩት ማለት ነው። ከዛ በፊት እኮ አልጀዚራ ላይ ኡስታዝ ጀማል አይተው ከሆነ ሚሊሻዎቹ ጥቃት ከማድረሳቸው በፊት ሱዳኖች ተቆጣጠርን ብለው ቀድሞ
Hello፣
አሎ፣ ይሰማል?
ቀጥል። አዎ ይሰማል።
ሱዳኖቹ በሚሊሻዎቹ ጥቃት ደረስብን ከማለታቸው በፊት በአልጀዚራ ተላልፎ ነበር ተቆጣጠርን ብለው ሱዳኖቹ ማለት ነው። ከዛም በኋላ ነው እንደገና በሚሊሻ ጥቃት ደረሰብን ብለው ያላቸውን ኃይል አሰባስበው ወደኛ ሊያዘምቱ የቻሉት ማለት ነው። ሰበብ ነው ከህወሓት
Okay፣ ተቋርጧል። Hello፣ ማን ልበል? Hello፣
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ኦንላይን መሆንህን ታውቃለህ?
አዎ አውቃለሁ። እንዴት ናችሁ?
እሺ፣ ከየት ነው? ማን ልበል?
ስሜ ለጊዜው ባይገለጥ አሪፍ ነው። አሁን አንዳንድ አስተያየት ስካት ስለነበረ አስተያየት ሰጥ ነው።
Okay፣ ቀጥል።
የሚገርምህ እኔ በዛ አካባቢ ነው ያደግኩት። አሁን ራሱ ሁለት ልጆች አስተያየት ሰጡ የነበሩት ራሱ እነሱ ራሳቸው ወያኔዎች ናቸው። የሚገርም ራሱ አማርኛ ራሱ ይለያል። የሚያባሉን የሚያጫርሱን እነሱ ናቸው። እና የሱዳን ወታደር የገባ የአማራን የገበሬን ሕዝብ የሚጨርሱ ያለ እነሱ ናቸው። አሁን የሚያሳዝነው ነገር በቃ የሱዳን አይደለም እንደዚህ የሚያደርገን ያለው እነሱ ናቸው፣ ወያኔዎች ናቸው። ተደብቀው ከማይካድራ ያን ሁላ ሕዝብ ገድለው አሁንም ህዝባችን ያጨርሳሉ። ሱዳን ረክሻ ምናምን የሚባለው ነገር እውነት ነው። ያው መንጃ ፈቃድ የላቸው አሉ፣ በህገ ወጥ የሚሰራሉ። ግን 90% አይሆንም ያው ሁላ የሚሆኑ ማለት ነው። ስለዚህ ያ ሱዳን ውስጥ ሀበሻው ህገ ወጥ አለ፣ እውነት ነው። ግን ሱዳን ደንበር ላይ የሚደርሰው ችግር ግን ህወሓቶቹም አሉበት፣ በጣም አስቸጋሪ ነው።
አዎ፣ እኛ እንደምናየው ይህ የህወሓት ብቻ ጦር አይደለም፣ ወይም ደግሞ በአብዛኛው ማለት የሚታየው እንዳለ ወታደሩም accent ኣቸውም ያስታውቃል ማለት ሱዳኖች መሆናቸው። ያው ግን አጋዦች ይሆናሉ፣ በመካከል ጠቋሚ አስጠቋሚ ሆነው ሊገቡ ይችላሉ። ጥሩ ሀሳብን ተቀብለናል፣ እናመሰግናለን። Thank you ወንድሜ።
Okay፣ እሺ ኡስታዝ አመሰግናለሁ።
እሺ፣ አመሰግናለሁ።
ቻው ቻው።
እንግዲህ ወንድሞች እህቶች፣ በአጠቃላይ ያለው ሁኔታ ይህን ይመስላል። እስካሁን ድረስ አንዳንድ ወንድሞቼ ስልካቸው የተቋረጠባቸው አለ። ወንድሜ አብራር ልደውልለት ነው። እስኪ ምን ሆኖ ነው የተቋረጠው አልገባኝም። ቢያንስ መዝጊያ እናድርገው። ኦ ይቅርታ፣ ስልኮች እየገቡ በመሃል ያው ተቋርጠ ነበርና አብራር ቀጥል ወንድሜ።
አዎ okay። Still ላይ ነው።
Yes.
Okay። ምንድነው 1600 square ኪሎ ሜትር ለሱዳን መሰጠት አለበት ብለው ሲከራከሩበት የነበረውን ጉዳይ ታውቀዋለህ ከዚህ በፊት?
ሰምተናል ሁላችንም፣ ያው በሚዲያ ላይ የተለቀቀ ነገር።
በእንትን ጊዜ ማለት ነው። አዎ። እና ያን ጊዜ demarcation ኑ ለማድረግ አሁን ቅድም ወንድሜ ሲል እንደነበረው በእንግሊዝ ጊዜ የሰጧቸውን መሬት which is ኢትዮጵያ ያልተስማማችበትን ማለት ነው። ግን የኛ የነበረ መሬት ነው እነሱ claim የሚያደርጉት ያሉት ማለት ነው። ልክ አሁን አባይም claim እንደሚያደርጉት ማለት ነው።
ያው አዎ፣ መሬቱ በእኛ መሬት ላይ ነው የተሰራው የሚሉ አሉ።
እና
የአባይ ግድብ የተሰራው በእኛ ክልል ላይ ነው እና አባይ ራሱ የኛ ነው የሚሉ አሉ።
እሱንማ እንኳን ሱዳኖቹ ግብጾቹ እኮ ቤኒሻንጉል የኛ ነው እያሉ ሲሉ ነበረ።
ያ
Anyway ምንድነው አሁን በዚህ ብቻ ላያቆሙ ይችላሉ። ያንን 1600 square ኪሎ ሜትር የተባለውን ነገር claim ለማድረግ የሚሯሯጡበት ጊዜ ይሆናል። አሁን በግልጽ እንደሚታወቀው ይሄ ግብጾቹ ይህንን ነገር push ያደረጉትና ይህንን ጄኔራል ቡርሃን የሚባል ሰውዬ በኪሳቸው አስገብተው ይህንን ጦር ማነሳሳት የፈለጉበት ምክንያት አንዱ ያው በህዳሴው ግድብ ላይ ያለውን ጫና ኢትዮጵያ ውስጥ አለመረጋጋት ለመፍጠር ነው። እና ግን ምንድነው እነ አቶ ደመቀ የነበሩበት ጉዳይ ነው ይሄ ጉዳይ። ስለዚህ ከማንኛውም ሰው በላይ አቶ ደመቀ case ኡን በጣም ያውቀዋል ብዬ አስባለሁኝ። ለምን እሱ እንዲፈርም ሲያስገድዱት አልፈርምም ብሎ ከእነሱ ጋር የተጋጨበትና የተጣላበት case ነው ይሄ case ማለት ነው። ስለዚህ አሁን በዚህ ብቻ ላያቆሙ ይችላሉ። ያንን ደክመን ከታየን ሁሉንም claim ለማድረግ የሚሯሯጡ ይመስለኛል ሳስበው።
ጥሩ።
እና መንግስታችን
ስለዚህ ያው መልእክቱ ደርሷል። መንግስት በዚህ ጉዳይ ላይ ቆፍጠን ሊል ይገባል ነው መልእክቱ። እናመሰግናለን።
ይገባል። አዎ definitely በግልጽ
Okay ወንድሜ አብራር፣ thank you። ከሌላ ቦታም ስልክ አለ እናያቸው ኢንሻአላህ።
የታወቀ ነገር ነው። አብሽር። Okay።
አሎ።
አሎ ኡስታዝ ጀማል ወጣ ኦንላይን አይቼ ነበረ።
አለን፣ ኦንላይን ነን፣ ቀጥሉ።
ቅድም ተቋርጦብኝ ነው ደውዬ ነበር እና በሚኒሻዎች ሰበብ ተጠቃን ያሉት በሚኒሻዎች በዛ ሰበብ አድርገው ነው እንጂ አልጀዚራ ተከታትለው ከሆነ ከዚህ ቀደም ሚኒሻዎች ጥቃት አደረሰብን ከማለታቸው በፊት ተቆጣጠርን ብለው አስተላልፈው ነበር። እኔም አይቼዋለሁ ማለት ነው።
አዎ ሰምተናል፣ ተላልፏል እሱ መልእክቱ።
እና
ልክ ነህ።
አዎ በዛ በሚኒሻዎች ሰበብ እንደገና ያለ ኃይላቸውን አሰባስበው መጡ። ይህ ማለት ምን ማለት ነው? ከወያኔዎች ጋር ንግግር አላቸው ማለት ነው። የሆነ case አላቸው የሚነጋገሩበት። በራሳቸው ተነሳሽነትና ፍላጎት አይደለም የገቡት። ምክንያቱም ቦታው አሁንም የኖረ በፊትም ያለ ነበር። ግጭትም አንዳንድ አልፎ ቢስተዋልም እኔ ባለኝ መረጃ መሰረት የወያኔዎችም ልዩ ኃይል የነበረው ወደ ሱዳን የሸሹ አብረዋሉ ከነሱ ጋር። እንደገና ደግሞ ማይካድራ ላይ ጨፍጭፎ የሄዱ አብረዋሉ ከነሱ ጋር የተወሰኑ፣ ሁሉም ባይሆኑ እኔ ባገኘሁት መረጃ መሰረት ማለት ነው። እና ነገርም የሚያጋግሉት ወያኔዎች ራሳቸው ናቸው። እንኳን ከሱዳን ጋር ከሰይጣን ጋር እናብራለን እየተባለ እኮ ይዛታል በየሚዲያው። ስለዚህ የተማረኩም አሉ ተብሎ አሁን አንድ ወንድሜ ቅድም ሲናገር ሰምቼዋለሁ። በአብዛኛው ወደ ሱዳን የተሰደዱት እንዲያለ ከሱዳኖች ጋር ተሰልፈው እያጠቁ ነው ያሉት ማለት ነው። እና አሁንም ቢሆን ወያኔዎቹ እጅ እስካልገቡ ድረስ አያቋርጡ፣ እንዳለ እነሱ ጋር ተሰልፈው በንዴት በዚህ በራያና በወልቃይት ምናምን እንደገና ደግሞ ከትግራይም ስለተባረሩ በንዴት ከሱዳኖቹ ጋር አብረው እየወጉ ያሉት ወያኔዎቹ ሙሉ በሙሉ እዛ እንዲሆኑ መረጃ ደርሶኛል። ይሄን ለማለት ነው ኡስታዝ ጀማል።
እሺ አመሰግናለሁ በጣም ወንድሜ፣ شكرا፣ thank you፣ جزاك الله خير። ሰላም አለይኩም። ጥሩ ወንድሞቼ እህቶቼ፣ እንግዲህ የሱዳን ጉዳይ በጣም ያው ወሰብሰብ እያለ ነው። ነገር ግን በመንግስት በኩል በፖለቲካው በዲፕሎማቲክ የውይይት ሂደት ተይዟልና እሱ አንድ መፍትሄ ያመጣል ብዬ እጠብቃለሁኝ ወይም እናስባለን። ከዛ ሌላ ግን ወንድሞች በሱዳን አካባቢ ያላችሁ ወንድሞች ትንሽ የሱዳኖቹ እንደተባለው ያለው ንዴታቸው በረድ እስኪልላቸው ድረስ ትንሽ ሰተር ማለቱና ጥንቃቄ ማድረጉ ተገቢ ይመስለኛል። እስኪ አንድ ስልክ የመጨረሻ ላንሳ። ሄሎ ሄሎ ሄሎ።
Hello፣ አሰላሙ አለይኩም።
ወአለይኩም ሰላም። ማን ልበል? ከየት ነው? ኦንላይን መሆንን አውቃሃል።
አዎ አውቃለሁ። አብዱል መጂድ ነኝ፣ ከቦስተን ነው የምደውለው።
Okay፣ በጉዳዩ ላይ የምታውቀው ነገር አለ የምታካፍለን?
አዎ፣ ማለት እዛ የምትኖር እህት አለችኝ።
እሺ።
ካርቱም ነው የምትኖረው። ቀጥታ የሆነ እንትን አሁን በቅርብ ሰሞኑን አላወራኋትም፣ ግን ከዚህ በፊት አውርተን ነበር ከሳምንት በፊት ምናምን።
እሺ።
አገሩ ላይ ትንሽ የህግ ችግር አለ። ህግ ሙሉ በሙሉ በተለይ አሁን በዚህ ሙሉ በሙሉ ህግ አልበሽር ስልጣን ካጣ በኋላ ያለው ህግ የመከበር ነገር በጣም ወርዷል። ለምሳሌ የውጭ ምንዛሬዎች በጣም በባንክና በእንትን ከ50% በላይ ነው፣ ከ100% በላይ ልዩነት አለው ነው የምትለው። ይገርምሃል። እንዲህ አንዳንድ ጊዜ በባንክ የሚዘረዘረውና በእንትን እና ስለዚህ በታችኛው መዋቅርና በላይኛው ጠቅላላ በጠቅላይ ሚኒስትሩ ሙሉ በሙሉ ሀገሪቷን የሚቆጣጠር አይመስለኝም። ያም ችግር አንድ ነገር ሊሆን ይችላል። እና አንዳንድ ሰው ደግሞ አሁን ወያኔዎች ናቸው ምናምን የሚባለው ነገር ትንሽ አሳማኝ አይደለም። ምንም ማድረግ ሊፈልጉ ይችላሉ፣ ግን አቅሙ ያላቸው አይመስለኝም። አሁን እንደዚህ የማድረግ ራሳቸውን መከላከል ያልቻሉ በክልላቸው እንዴት ነው ሌላ ሀገር ሂዶ በዙሮ መጥቶ መዋጋት የሚባለው ነገር ትንሽ አሳማኝ አይደለም። ወያኔ በራሱ እኔ መረጃ ባይኖረኝም ተላላኪ ነው የሚመስለኝ እንጂ ራሱ አድራጊ ፈጣሪ አይመስለኝም በአሁኑ ሰዓት።
ልክ ነው እንዳልነው ነው። እስኪ ከሱዳን አንድ ስልክ አለኝ ልቀበል። በጣም ነው የማመሰግነው ወንድሜ።
Okay እሺ።
Hello hello፣ ይሰማል? Hello hello። Okay። ውድ የተከበራችሁ ወንድሞቼና እህቶቼ እንግዲህ በሰፊው ጉዳዩ ላይ ተወያይተናል። ብዙ ሰዓት የወሰድንበት ይመስለኛል። ከዚህ በኋላ ያሉትን ሀሳቦች ደግሞ በ comment ም ይሁን በስልክ ተቀብዬ በቀጣይ በሚኖረን ፕሮግራም ላይ በስፋት የምንወያይበት ይሆናል። የሱዳን ነገር እልባት የሚያሻው ነው። Hello hello፣
Hello ኡስታዝ ጀማል፣
ይሰማኛል? ያው ይሰማል። ኦንላይን ነሽ፣ ቀጥይ። ጥሩ ነው።
ኡስታዝ ጀማል፣
እንደውም ለለውጥ ሴት መስማታችን አሁን። እሺ፣
ኡስታዝ ጀማል ነህ?
አዎ ይሰማኛል። ቀጥይ።
السلام عليكم።
ወአለይኩም ሰላም። ከየት ነው?
الحمد لله في السودان፣ من السودان።
ከሱዳን። ከሱዳን። ቀጥይ።
أيوه
እሺ፣ ምንድነው ያለው ነገር እስኪ ንገሪን።
ያለው እኔ ካርቱም እምድሩማን ነው ያለው።
እሺ።
ሰውራ አካባቢ ሰምተህ ከሆነ ሰውራ የሚባለው አካባቢ
እህ
እዛ ያሉትን ሀበሻዎች እየዘረፏቸው ነው።
ምንድነው? በምን መልኩ ነው የሚዘርፏቸው?
ቡና የሚሸጡ ሴቶችን፣ መንገድ ላይ ሻይ ምናምን የሚሸጡ ሴቶችን ገንዘብ አምጡ፣ እናንተ ቡና ሽጣችሁ ከሀገራችን ያገኛችሁትን ገንዘብ እናንተ በሕዱድ በኩል እየገደላችሁን አትኖሩም እዚህ የሚሉት እነዚህ ወታደር ሳይሆኑ እነዚህ ሌቦቹ ጠቋቁሮቹ ሌቦች ናቸው።
ስለዚህ ያንን ነገር በመጠቀም ዱርዬዎቹ ናቸው ማለት ነው ይህን አይነት ጥቃት የሚፈጽሙባቸው።
አሁን ይሄን ነገር የሚጠቀሙት መንግስት የማያውቃቸው ሌቦች ናቸው። አብዛኛዎቹ ማታ ላይ ነው የሚጠቀሙት ይሄን ነገር። አሁን እኛ የምንፈልገው የመንግስት ከለላ በዚህ በዲፕሎማት ከለላ እንዲደረግላቸው ሀበሻዎች ነው የምጠይቀው። እኔ ባለትዳሬ ባለቤቴ ሱዳን ነው፣ ሱዳናዊ ነው።
Okay።
እና እኔ በመምለካ አረቢያ ስዑዲያ ነው ኢቃማ አለኝ፣ ግን ልጆቼን እዚህ ነው የማስተምረው።
አሃ።
ይህንን ለማድረስ ከትናንትና ጀምሬ ጥረት አድርጌያለሁ። ያንተን የማሴንጀር ረቀም ቁጥር ባለማወቄ ነው እና እዚህ በኮሮና ምክንያት አልተመለስኩም ወደ ሳዑዲያ፣ እዚሁ ነው ያለው፣ ሱዳን ነው ያለሁት። እና ወደ ገዳሪፍ ሁሉ ወደ እንትን ወደ ገዳሪፍ ደውያለሁ፣ ወደ መተማ ደውያለሁ። ገዳሪፍ ያለውም ዲፕሎማሲ እና ቆንስላም ጋር ደውዬ ጠይቄያለሁ። በጣም ችግር አብዛኛዎቹን ከማይካድራ ገለው የመጡት ናቸው። አሁን የዚህ ሀገርን ወታደር ልብስ ለብሰው ሰዎችን ይገሉ እንትን በጦርነቱ ተሳትፈው ያሉት የህወሓቶች ናቸው አብዛኛዎቹ።
ጥሩ። እሺ፣ መልካም እህቴ፣ እንግዲህ ያው መልእክትሽ ደርሷል። አመሰግናለሁ እህቴ፣ شكرا።
አላህ ይጠብቃችሁ።
እና ሌሎች ሌሎችም ነገር ስላሉ ረዘም ያለ ሰዓት ካገኘው ተመልሼ እደውላለሁ።
እሺ፣ አመሰግናለሁ። እሺ፣ thank you።
እሺ።
እንግዲህ ወንድሞች እህቶች፣ ያው በዚህ ሁኔታ የተወሰኑ አንዳንድ ዱርዬዎች ይህን አጋጣሚ በመጠቀም ወንድሞች እህቶቻችን ላይ ጥቃት እየፈጸሙ እንደሆነ ነው የምንሰማው። ስለዚህ በኢትዮጵያ የኢትዮጵያ አምባሳደር ባለስልጣናት በአጠቃላይ ይህን ነገር እንዲሰሙት ተስፋ አደርጋለሁኝ። የምንችል ሰዎችም ደግሞ ለኤምባሲው በቀጥታ በመደወል የእንደዚህ አይነት ችግሮች እንዳሉብን ማሳየት፣ ማሳወቅ፣ በዛ አካባቢ ያሉ ፖሊሶች ለህብረተሰቡ ጥበቃ እንዲያደርጉ የተለያዩ ምልከታዎችን መስጠት ይሄ ከኛ የሚጠበቅ ይመስለኛል። ስለዚህ ይህን ነገር ለማድረግ ሁላችንም የምንችለውን እናደርግ። ከሱዳን አሁንም ስልክ አለ እንግዲህ እስኪ እንያቸው። ሄሎ
Hello
ሄሎ፣ ይሰማል ወንድሜ? ማን ልበል? ከየት ነው?
ኡስታዝ ጀማል።
ነኝ።
ኡስታዝ ጀማል፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ቀጥል ወንድሜ።
ማሻአላህ ጀዛከላህ ኸይር። እኔ የሆነ አስተያየት ለመስጠት ነው።
ቀጥል።
እዚህ ሀገር ላይ በሚሰራው ስራና ሀገራችን ላይ በሚንቀሳቀሱ ሱዳኖች፣ እኔ ሱዳን ነው ካርቱም ነው የምደውልልህ።
እሺ፣ አንተ እንዴት ነው በግልህ ወይም በጓደኛ ላይ ጎረቤት ላይ የደረሰ ችግር አለ ሰሞኑን ባለው ሁኔታ?
አዎ እኛ አዎ አሁን ያለው ሁኔታ የምነግርህ ኦንላይን ነው ያለውን ነገር የምነግርህ እኔ በሱዳን ሀገር ላይ የምንኖር ኢትዮጵያውያኖች በአጠቃላይ በመንገድም ሆነ ባጃጅም ሆነ እንደገና ሱቆችም ያሉ እየተዘጉ ግቡ እያሉ ይወስዳሉ። እንደገና እንደውም የሚገርም ነገር ይወስዱና እዛ ቦታ ላይ 20,000 ክፈሉ፣ 40,000 ክፈሉ። ችግሩ ምንድን ነው? ምክንያቱ ምንድን ነው ሲጠየቁ ምንም ምክንያት የለውም። ትከፍላላችሁ ትከፍላላችሁ፣ ካልከፈላችሁ እስር ቤት ትገባላችሁ። በቃ ይሄ ነው የሚያቀርቡት ጥያቄ። እና ስለዚህ በሀገሪቱ ላይ የሚካሄደው ነገር ምን አይነት ነገር እንደሆነ ሊገባን አልቻለም። የራሳቸው ችግር ከሆነም ችግራቸውን ራሳቸው መፍታት ሲገባቸው በራሳቸው ሂደው ተንኩሰው እንደገና ዘመዶቻቸው ወታደሮቻቸው እኛን እየገደሉ እየጨረሱ እኛ እዚህ እናንተን ደግሞ እንጨርሳለን የሚል አዝማሚያ ነው ያላቸው። ምክንያታቸው ሊገባን አልቻለም።
ጥሩ፣ እንግዲህ ያው መልእክትህ ደርሷል። እኛም እያልን ያለ ነው። እናንተም ደግሞ ከቻላችሁ በዛው በሱዳን ባላችሁ ስልኮች በመጠቀም የኢትዮጵያ ኤምባሲ በሱዳን ብላችሁ search አድርጋችሁ አድራሻቸውን ፈልጋችሁ ደውሉላቸው፣ ለኤምባሲው አሳውቁ። ኤምባሲው ምናልባት በዛ አካባቢ ያሉትን ባለስልጣናት የፖሊስ እና የጸጥታ አካሎችን ተነጋግሮ አንድ ነገር ያመጣል ብዬ አስባለሁ። አላህ ይጠብቃችሁ። እንግዲህ ወንድሜ ሹክረን፣ አመሰግናለሁ።
Okay፣ እሺ፣ አመሰግናለሁ።
ሄሎ ሄሎ፣ ይሰማኛል?
ሄሎ፣
ማን ልበል? ከየት ነው?
ከሱዳን ነው የምደውልልህ። ሰላም አለይኩም ጀማል።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ቀጥል ወንድሜ።
እሺ ወንድሜ መሐመድ እባላለሁ። አሁን እኔ የደወልኩት እዚህ በካርቱም አካባቢ ያለውን ግፍ እንድታደርስልን ነው፣ ሌላ ነገር አይደለም።
አብሽር፣ እየደረሰ ነው።
በጣም ላይ
ራስህ እያደረስክ ነው። ያለው ሁኔታ እስኪ ንገረን፣ ምንድን ነው?
እኔ አሁን ያለው ሁኔታ ልነግርህ የፈለግኩት ሱዳን እዚህ በአሁን ሰዓት ያለውን ሁሉ ብዙ ሀበሻዎች እኛ የምንይዘው ባጃጅ ነው እና የምንይዘው ባጃጅ ከወታደር ነው።
እሺ
እዚህ ጀሀዘል አመል የሚባሉት ናቸው እና እነሱ ደግሞ ምክንያታቸው አናቅም፣ ግን አንዳንድ ቦታ ስትሄድ ያው ጊዜያዊ ያው በድንበር ላይ ባለው ችግር ነው እያሉን ነው። ግን እኛ አሁን እንደዛ አይመስልም። ግን ባጃጅ ያለው በቃ ሀበሻ በሚቆምበት ሁሉ ሲቪል ለብሰው ነው፣ የወታደር ልብስ ለብሰው አይደለም። ግን እንትን ማለት ሲቪል ልብስ የለበሱ ናቸው፣ ወታደሮች እንትኖች ናቸው፣ ጀሀዘል አመል የሚባሉት እነሱ ናቸው። አሁን ረብሻ እንዳለ ሰብስቦ ሰብስቦ አሁን በቃ አንድ ባጃጅ የሚሰራ የለም። ረብሻ ማለት ባጃጅ ነው እና አንድ የሚሰራ ሀበሻ የለም፣ እንዳለ እንትን ብለውት ነው ያሉት፣ ተይዞ ነው ያለው። በቃ ሌላው ፈርቶ ቤት ቁጭ ነው። አሁን ገና ቁጭ ብለን ልጆች ማሳደጊያ የለን፣ በረሀብ እያለቅን ነው። አሁን ይሄ ለመንግስት በቃ መንግስት እንዲሰማና ይሄ ነገር በቃ በተቻለ አቅም ኤምባሲዎችም ምንም ነገር መስሚያ የላቸውም፣ ተነግሯቸዋል። ምንም እንትን ያሉት ነገር የለም። ይሄ በተቻለ አቅም እንድታደርስልን ነው። ጀዛ አላህ ይክፈልን።
Okay፣ እናመሰግናለን ወንድሜ፣ ደርሷል መልእክትህ። ሹክረን መሐመድ ወንድሜ፣ ጀዛከላህ።
አፎን ከጀዛ አላህ ይክፈል። ሰላም አለይኩም።
መርሐባ። አሚን። ወአለይኩም ሰላም።
እንግዲህ በስልኩ ብዛት ራሱ ምን ያህል የችግሮቹን መጠን ስፋት ማየት እንችላለን። እርግጠኛ ነኝ የመንግስት አካሎችን እኛም ውጭ ያለነውም ሰዎች ሳይቀር ጎግል አድርገን በሱዳን የኢትዮጵያ ኤምባሲ ስልክ ላይ ደውለን መንገር መቻል አለብን። የኢትዮጵያ መንግስትም ይህን ጉዳይ መላ ሊለው ይገባል። Hello፣ የአሁኑም ስልክ ከሱዳን ነው። ስለዚህ ከሱዳን ወንድሞች መደወላቸው በጣም ጥሩ ነው። እንግዲህ ስልክ እስከምዘጋ ድረስ ከመጣ ጥሩ፣ አለበለዛ ግን በዚሁ ልሰናበታችሁ ነው። አስተያየታችሁን፣ ሀሳባችሁንና እንዲሁም ደግሞ subscribe ማድረጋችሁን አትርሱ። ይህንን እያስታወስኳችሁ በሌላ ዝግጅት እንደገና እስክንገናኝ በአረብኛ የምንችለውን ያህል በተለይ በአረቡ ዓለም ላይ በሱዳን ወንድሞቻችን ላይ ተጽዕኖ ሊያሳድር ይችላል በምንለው መልኩ ቅድምም ማለት ትላንትናም ከወንድሜ መሐመድ አልዓሩሲ ጋር ገብተን ያደረግነውን ፕሮግራም እተረጉምላችኋለሁ ጊዜ ካለ እሱንም ከዛ ሌላ ፕሮግራም መልኩ ደግሞ በአረብኛ ለአረቦቹ ለሱዳኑ ዓለም በተለይ እንዲገባቸውና ጉዳዩን ትንሽ ጥንቃቄ እንዲያደርጉበት ለመንገር የምንችለው እናደርጋለን። እንግዲህ እስካሁን ድረስ ያያችሁትን ነበር ፕሮግራማችን። በቀጣይ በአዲስ ፕሮግራም እንደገና እስክንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑልኝ።